ወሬኛ የሚጠራኝ ምን ሊያወራኝ ነው? ጉዴን ነው የሚነግረኝ። ሌላ ምን ወሬ ቢስ። ታደሰ ለበጎ የጠራኝ ይመስላለሁ። እንዲሆነ እንዲሆነ ብሎ ጉዴን የራሴን ጉድ እዚህ አመሩ ላኔ ያለ ያዞረኝ ቀመኛ፣ የወሬ ቀመኛ። ሂጅ መሄጃ መራመጃ ልጣ። ወይኔ ወይኔ ታደሰ ስንቱ ጎንበስ ቀና እንደማይልልኝ።
ሲያምረኝ ሲያውቀዋል ለምን ነው
ያለም ወርቅ
ዋ መጣልኝ።
ይቅርታ አድርጊልኝ ዘገየሁብሽ። እንደው
አትቆየብኝ እኮ አይኔ
ደህና ነሽ? እንዴት ነሽ? ተቀመጭ እንጂ ተቀመጭ።
መጣ።
እንዴት ነሽ?
ደህና ነኝ።
ደህና ነሽ?
ደህና ነኝ።
ዋ ያን በላቸው ያላቸው አንድ ሁለት ካላልን ብሎ የሆነ ቤት ገባን። አንድ አንሳ ሁለት አንሳ አንድ አንሳ ሁለት አንሳ ስንል ባልዋለ ምን ያደረገው እንትን ብሎ እንኪ ፔስታሉ ተቀዶብኝ ነው።
ዋ
እንኪ መሱ ላይ አድርጊና አገር ትበይ ወይስ መጀመሪያ ከሙዝ
እንካ እስቲ አጣጥቦ እንጂ እሱ ላይ እስቲ አድርጋት።
ቆይማ አድርጊልኝ። አንቺ ልቤ እንደው ልቤ እዚህ ብታየው አድርጊ እስኪ።
ቀርቶብኝ ይችን ሸጋ የት ነው ያመጣሃት?
ይችን አጥቻት አይደለ ስንጓለለ ደግሞ አንደኛን ስንትን ያልኩ ያማ ዝም ብሎ
ያንንስ ብዙም አልወድም።
እስኪ ቢንቿ
እኔ ግን የምፈራው አንድ ነገር ነው። እንዲህ ችሎ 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 ይሄ ሰውዬ ከነገ ዛሬ ከነገ ዛሬ ትናገራላችሁ ብሎ ነው እስካሁንም ዝም ብሎ እየጠበቃችሁ ያሉ። ብሎ ብሎ ግን የተነሳበት ዕለት እናንተ ነው ያርገኝ፣ እንደው እናንተ ነው ያርገኝ።
እንዴት ቆያችሁ? ያ እኔ ነኝ እዛ ትጃለፊ ጀላፋውላ
ኑ እሱ ነው የመጣ ኑ ቶሎ። ተቀመጡ።
ቁጭ።
እስኪ ተረጋጋ ታዲ፣ አንተም ቁጣውን አታብዛው፣ ተረጋጋ።
በእናንተ ምክንያት መግቢያ መውጫ ልጣ። አንገታችሁን ደፍታችሁ እኔን ጭምር አንገቴን አስደፋችሁኝ። ከጓደኞቼ ከሰው በታች አደረጋችሁኝ። በመንደር በአገሩ ተከብሬ የኖርኩትን ከመሬት በታች ትቢያ አደረጋችሁኝ።
እና እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ቅመሰው እንጂ ቅመስ።
እሺ እበላለሁ። ብይማ አንቺ መጀመሪያ ብርቱካኑስ
እንዴት አድርጎ እንዲያው ጥድፍድፍ አደረገኝ።
አይ እኔ ቀረሁብሽ እንጂ ብይማ ደግሞ ከዚህ እንድትበይ። የክረምት ብርቱካን እኮ እንደው አማረኝ ስላልሽ ነው እንጂ አማረኝ ስላልሽ ነው እንጂ እንደ የክረምት ብርቱካን ተይው።
እንደው አንድ ቀን ጎሎብህ አያውቅ እንደው እስከሚወለድ ድረስ
እና አይ ወይ አንቺ እና እንግዲህ የዚህ ዕለት ያልሆኑሽ ምን
የእናንተ ጓደኞች ስንት ትምህርት ተምረው ስንት ስንት ነገር አድርገው ቤተሰቦቻቸውን ይጦራሉ። አንገታቸውን ቀና አድርገው እንዲህ ኮራ ብለው ይሄዳሉ። ለዚህ ነበር እኔ እንደዚህ አድርጌ ነው ያሳደግኳችሁ። ግድ የለም አንድ ቀን ስታጡኝ ይገባችኋል።
ታዲ እንደሱ አትበል።
ብዬ ብዬ ግን አንጀቴ አሯሮ ማረገውን ያውቃሉ። ታደሰ አይደለሁም። አሁን እናንተ ልጅ አይደላችሁም መቼም መቼም ነፍስ አላወቃችሁም አይደለም። ሁላችሁም ልቦናችሁ ያውቃል።
ምን ላደርግልሽ ነው? እኔ እኮ አንቺ እኮ በቃ ህይወቴ እኮ ነሽ። ዋ
አንተስ ህይወቴ አይደለም።
እኔ ግድ እኮ ነው። ዋ ብዩ እንጂ
እንደው ብርቱካኑ ነው ደግሞ
ዋ ያለው
እየበላሁ ዋ ያምሮት ያምሮት ያል ነው። አንተ ደግሞ ቀስ እያልኩ ነው የምበላው።
ኧረ ግድ ያለው ወርቅ እኔ ልጅም ምንም እንዲሆን አልፈልግም።
ዋ ደግሞ ምን ይሆናል?
ያማረሽን ነገር አቀርብልሻለሁ፣ በደንብ ስጪው።
እሺ እሺ። እንዴት ነው አታይኝም? አልተመችቶኝም።
እንግዲህ
እኔ ከተመቸኝ እኮ ልጁ የሚመቸው።
አቻ አታጓች
ታዋ
እምቢ አለሽ እሱ
ኩታውን እሱን ይዘሽ
ልሄድ ብዬ ነው። ሰው መንደር እመድበታለኝ ደርሼ ልምጣ።
ታረጊ ነው ሁላችንን ጠጣ።
ዝናብ ሳይመጣ እጄ ልምጣ ይልሽ የምትፈልጊውን እየሰራሽ ብይ።
አንቺ ሳትመጪ ደግሞ የምበላ እንዴት?
እኔን አትጠብቂኝ። አንቺና እኔ አንድ ነን። አንቺ እንዲሁ ነሽ። እኔ ምን ብበላም ባልበላም ግድ የለም። የምትፈልጊያትን አድርገሽ ሽንሽን አድርገሽ
ምኒትን ብዬ ቆይሻለሁ። ነይ ተብሎ
እኮ አትጠብቂኝ። እኔ ብዬሽ እንግዲህ
ተራበኝ እበላለሁ። እሺ
በይ በይ መጣሁ።
በይ ተሎ ነይ።
እሺ ኧረ አልቆይም።
እንዳትቆይ። ዝናቡም እንዳይዝሽ።
እሺ።
በአካባቢያችን በመንደራችን ምን እንደሚወራ እኔ ምን ክብር እንዳለኝ እዚህ መንደር ላይ ስኖር እኔም እሷም ተከብረን እንኖር ሰዎች እንደሆን ታውቃላችሁ። ዝም በይ አንቺ ደግሞ አንቺ ነሽ ለዚህ ሁሉ ነገር ዝም በይ።
ገመናችንን እኛው እንያዘው።
ምን ገመና አለሽ? ከዚህ በኋላ ምን ገመና አለሽ አንቺ?
እኔ ሳልነድድ ቀርቼ ነው መስሎ ነው ታዴ።
እስኪ ንገሪኝ።
ታናድጃለሁ እኮ
እዚህ ጀበና ላይ ተወዝፈሽ እነዚህን ሁለት ልጆች ሁለት ፍሬ ልጆች እንኳን መቆጣጠር አቃተሽ። ይሄን ታውቂያለሽ።
አንተስ አለህ አይደል? ከእናትና ከአባት የሚፈራ ማን ነው? አባት አይሆንም የሚፈራው።
ስለ ሴት ልጆች ሴት ቅርብ አንቺ ነበርሽ። ይህንን ማማከር የነበረብሽ አንቺ ነሽ። ቀርበሽ እንደ ጓደኛ ማዋየት የነበረብሽ አንቺ ነሽ።
እንደዚህ ይሆናሉ ብዬ በምን ላስብ? እንደዚህ አይነት ነገር ይፈጠራል ብዬ በህልሜም በእውኔም አስቤውም አልሜውም አላውቅም።
ወይ ጉድ እናንተ! አሁን እንዲሁ ምን ብዬ ነው የምነግራቸው? ሮ ሮ እንዲሁ እኔስ እንዲሁ አሁን እንዲሁ ልናገር ብዬ ደግሞ መሄዴ እንዲሁ አይን አውጣነቴ። አንተ ምን ጀምሬ ነው ወደ ምን ሂጄ ነው ምን ላይ የምጨርስ አነጋገሬስ እንዲሁ እንዴት ብዬ ልንገራቸው? ኧረ እንዲሁ ሰው ማስደንገጥ ነው። ዝም ብዬ እኔ ህል ህል ብቀመጥ አርፌስ ቤቴ።
ይህንን ነገር ማስተካከል ታውቂያለሽ። ሌላ ነገር ተግባር እስቲ ተግብሪ እስቲ።
ኧረ ተው ታዴ ተው፣
ሁሌ ወሬ ብቻ።
ተው፣ ግድ የለህም ተው። አሁን ብንናደድሽ አንዴ ሆኗል እንግዲህ ብንቃጠል ብንነድ
እንዲህ ሆኗል። አንቺ የት ይገባሻል? የክብር ጉዳይ የሰው ክብር የሞራል ጉዳይ የት ይገባሻል? እነዚህ ልጆች እኮ የእነዚህ ሆዳቸው በገፋ ቁጥር የኔ ኪሎ እየቀነሰ እየወረድኩ እየወረድኩ ይኸው ፎጨት አስተማሪ ሆኜ ቀሩ።
እኔስ ሳልናደድ ቀርቼ ነው ታዴ? እኔስ ሳይሰማኝ ቀርቶ ነው።
ተስማምቶሻል እንጂ አንቺ እንዲያውም ተስማምቶሻል። አምቦካውኪ መንደር ለመንደር ቡና እየሄድሽ እንዲያው ትንሽ ፍርም አትይ።
ይኸውልሽ አንቺ ተመችቶሻል። ልጄን እንዲመቸው በደንብ መብላት አለብሽ።
እድሜ ላንተ ያማረኝን ሁሉ እየቀረብክልኝ አይደል?
እቺ እኮ ግማሽት ለአንቺ ግማሽት ለልጄ እና ምን ሆነሽ ነው?
እስከሚወለድ ጓጓ።
ምን ህይወት አለኝ ከሱ ውጭ?
እና ምሳሌ ስጥህ እንጂ ምሳ ላቅርብልህ።
ተው፣ ምን ጥደሽ ነው?
ንፍሮ ጥጄ ሲያምረኝ ጊዜ ንፍሮ ጥጄ።
ይሄንን ቢካልሽ ልብለው
ብላ ብሎ
ልጄን ተካፈልኩት። አቢ አቢ
ወንድ ነው እንዴት?
ሁለት ልጆች እኮ እንዲሁ ነው ቤተሰባችን እንትን ሊል ነው ይጨምርልን ነው እያልሽ አምቦካውኪ እጫውሪ። እኔ የለም እኔ ነኝ እኔ ታደሰ ነኝ።
ተው ታዴ ተው፣ ያለ ስሜ ስም አትስጠኝ።
ምን ስም አለሽና ነው መጀመሪያውንስ?
ታውቅብኛለህ እንዲህ አይነት ነገር አብረን የኖርን እንግዲህ እስከ ዛሬ ድረስ እንዲህ አይነት ነገር ሰምተህብኝ ታውቃለህ? ታዴ ተው እንጂ
አታስተባቢ፣ ያልሰማው እንዳይመስልሽ። ወሬኛ ይሄን ወሬ ማሾክሾክ ታውቂያለሽ።
ኧረ ተው ታዴ ተው፣ ክፉና ደግ
መጀመሪያ ልጆችሽን ሽክፍ አድርገሽ መያዝ ነበር።
ተዋቸው፣ በቃ በሰላም ይልቀቃቸው። ልጆቼ ደህና ይሁኑ። እናት መባሉ ለምንድን ለመቼ ነው?
አይደል አይደል?
አዎ ይው በሰላም ይልቀቃቸው።
ሂጂ ኧረ ወዲያ ሂጂ።
እቅፍ ድግፍ አድርጊ ያሳይ። እንዴት ወዴት ልሂድ?
ለዛ ነዋ ፈቅደሽና መክረሽ ነዋ ከልጆችሽ ጋር ይሄን ጉዳይ ያስፈጸምሽ።
እንደዚህ ሁኑ ብዬ ነው የምመክር ልጆችን?
እና
የትኛዋ እናት ናት እንደዛ ብላ የምትመክር?
እሰይ ብለሽ ተተቀበልሽ እንደዛ ነው።
ሳይሆን ባይሆን ጥሩ ከሆነ ግን ምንም ላደርጋቸው የት እጥላቸዋለሁ ልጆቼ?
ወይ ጉድ! ዘሎም ቡቅ መውጫው ዘጭ አለ ያ ዳምጤ።
ደግሞ ምን አይነት አማርኛ ነው የምታወራው?
እጃ ምን አማርኛ ይገባሻል አንቺ? ዙሪያ ነገርሽ ደንቆሮ ሆነሽ።
ሆነም ቀረም ደነቆርኩም አልደነቆርኩም ከዚህ በኋላ ልጆቼ ላይ አንዲት ቃላት እንድትወረውርባቸው አልፈልግም። እኔንም እንድትናገረኝ አልፈልግም።
ነው እንዴ?
አዎ እንግዲህ እኮ ይኸውልህ ጉድ አንድ ሰሞን ነው እንግዲህ ምን እናደርጋለን? ቆይ እስኪ ታዴ አንተም ተናደድክ ተናደድክ ኪሎ ቀነስኩ አልክ፣ ሰውነት ያለቀ አልክ። በመናደድህ እኮ ነው እንደዚህ ሆንክ። እስኪ ተወው በቃ። ሰውም አውርቶ አውርቶ ይተወዋል።
እንዴት አድርጌ ነው የምተው?
እና በማን ማን ብዬ ነው ከአያት ቅድመ አያት ቅምቅም አያት ጀምሮ የመጀመሪያ ልጅ ሴት ልጅ ተወልዶ አያውቅም በእኛ ቤት፣ ወንድ ነው።
ቤታችሁማ እንዴ ነው?
እና ወንድ አይደለም ትይኛለሽ? No.
ኧረ እንግዲህ
No, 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 no.
ኧረ ሞኝ መሰልክ።
No, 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 no.
ተው ነገር።
የእኔ ውድ እንደዚህ እኮ ይሰማኝ ይሆናል።
አይ እንትን እንደው አንተ እኮ እንደው አንዳንድ ጊዜ ሞኝ ሞኝ ነው የምትመስለኝ።
እንዴት አድርጌ ነው የምትሆነው?
እንዴት?
እነዚህ ልጆች የደረሱበትን የወደቁበትን እንኳን የማያውቁ ከየት
አቤት።
ተለበ እንጂ የሚያንከረፍፈታል።
ደህና ማነሻ? ኧረ ያየሽ ነይ ግቢ። ነይ። ደህና ነን። ደህና ነሽ?
እንዴት ነሽ? ሰላም ነሽ?
ደህና ነሽ?
እንዴት ነሽ? ኖር ኖር ነይ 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 ኧረ ነይ ነይ ወደዚህ ነይ። ኧረ ግድ የለም ነይ ነይ ግድ የለም ወደዚህ ሁኚ ነይ።
ችግር የለውም።
እዚህ ላይ ልሁን ብዬ።
ደህና ሰነበትሽ ያየሽ?
ኧረ ችግር የለም ሂጂ።
እግዚአብሔር ይመስገን።
ግድ የለም።
ደህና
እንዴት ነሽ?
ምን ጣለሽ?
ልጅ ወይ ምን መስክ ምን እንዳብለው
ብለው ሄደዋል።
ውሃ ሊቀዱ ሰልስት ባለፈውም ስመጣ አላገኘኋቸውም። እንዲሁ ወዴት እየሄዱ ነው ብዬ ነው።
ዝም ብለው
ቤት አይውሉ።
ደህንነታቸውን ነው ዋናው።
ቤት ደህና ናቸው።
ደህንነታቸውን ነው ዋናው ነገር።
ደህና ናቸው።
ደህና ናቸው። ደህና
አች ዝማ እንዲሁ
ምን
እናንተ
ምንድን ነው?
ምን እግር ጣለሽ ዛሬስ አንቺ?
ታዲያ አንድ ጉዳይ ሰምቼ ልንገርሽ ብዬ እኔም
ማን ነው ሰሙ እንዴ? ማን እነማን ሰማሽ እንዴ?
ዘንድሮ ምንም የሰማ ነገር አለ ታዲያ?
እንዴት?
በዚያም ብተር ነገር ነው፣ በዚያም ብተር ነገር ነው፣ በዚያም ብተር ነገር ነው። እንዳለ
ምንድን ነው? ቆይ ማን ተቤት ማን አወጣው?
ታዲያ እንዴ ሳልፈልገው ግድ ብሎ ቤቴ ድረስ ይመጣል ነገሩ።
አንቺ ማን ነው?
እኔንም አንድ
ስለማን ነው? ማን ነው?
ሌላ ነው፣ ሌላ ጉዳይ ይዤ ነው።
የት ነው?
የሰማሁት ነገር ነበር።
አይደለም?
እዚሁ ሁላችንንም ነው የሚመለከት።
ወይኔ
ሁላችንን ይመለከታል። ግድ ብሎ እንዲያው ቤቴ በተቀመጥኩበት ነገሩ እየመጣ ጆሮ አልቀበልም አይል
እንዲህ አይደል?
አረ ሰው አሉባልታ ነው ያየሽ። አረ እንደው የሚወራው ሁሉ አትቀበይ።
ተውማ እናንተ።
ስሙን ማን እንዳሉት ታውቂያለሽ?
ገና ሳይወለድ
ኧረ ተወለደ አልተወለደ መወለዱ አይቀር ደባልቄ ደባልቃቸው ገረመው ገረመው የሰራ
ማን ይሁን ይሁን። ሴት ብትሆንስ?
ሴት አትሆንማ። ለምን ጊዜን አባከነ?
ብትሆንስ? ዋ ሴት ቢሆን አልቀበልም ነው።
አትሆንማ። ኧረ ለምን አልቀበልም?
እና እንዴ ነው ይከፋኛል።
አሁን ይወለዳል፣ ያድጋል፣ ክርስትና ይነሳል። በበነጋው ከብት ጥበቃ ይዤው
ኧረ በእግሩ ነው።
በእግሩ እንግዳ መኪና አልግዛለት።
ግዛለት እስኪ ግዛለት። ሞልቶ ይሄድ።
ነጭ ፈረስ
ባህር ዛፉን ሽጠህ እንዲያውም ሾፌር ነው የሚሆን።
ሰው እንዲህ ዝም ብሎ የራሱን ኑሮ ትቶ ስለ ሰው ቤት መጎፈል ነው የሚያውቅ። እኛ ቤት አሁን ምን ተፈጠረ ተባለ? እስቲ አሁን ምን ይፈጠራል እኛ ቤት?
የለም።
ምን ሆነ? ቆይ እስቲ ማን ነው?
ያስሳል ነው። እኔ ባይኔ አላይችም። እንግዲያ ወሬ ነው።
ያልታየ ነገር ዝም ብሎ ያልተጨበጠ ነገር አሁን እንደው የታደሰ ልጆች ይሄን ያደርጋሉ ቢባል ታምኛለሽ አንቺስ?
ገና ወደፊት ነው እኔ የምማየው። ወደፊት ሄደን እኔና እሷ ሄደን እናያለን ብዬ ነው እንጂ አሁን እኔ አላየሁትም። ስሰማ ጊዜ ለእሷ ላማክራት ብዬ ነው የመጣው።
የቱን ነው? ምኑን ነው?
ግን ያስጨነቀኝ አንቺ ቤተሰቦች ምን ሆኑ ይሆን?
ቤተሰቦች ደህና ናቸው።
የአንቺ ቤተሰብ ምንድን ነው? ቆይ አይደለም ምንድን ነው ያየሽ? ምን አሉሽ?
ሌላ ነው ነገሩ እኮ።
የማን ነው? የእኛን ነው?
እናንተ ምን አላችሁ?
ኧረ
ኧረ የለም የለም። እሷና እኔ የምናውቀው ነው። እሷ መቼም ቅርብ ናት ብዬ ቅርብ ናት ብዬ ነው ታደሰ።
ንገሪኝማ ምንድን ነው?
እና ምን ሆኖ ነው?
እኔ ያስጨነቀኝ አንቺ እንደው ቤተሰቦች ምን ሆነው ነው?
አይዞሽ አይጭነቅሽ፣ እንደው መቼም ሌላ ነገር የለሽም ብዬ መጣሁ ስሰማ ጊዜ።
እንደው ቤተሰቦች ምን ሆኑ ያየሽ? ኧረ
ኧረ ደህና ናቸው፣ ደህና ናቸው። ቤተሰቦችሽ ደህና ናቸው።
እና ምናቸው ነው? ምን ልጆቿ ናቸው?
ኧረ ይቅር ይበልህ።
አይደለም ምንድን ነው?
ምን አልኩህ ታዲያ?
ወሬ የሰማሁ ስትይ ጊዜ እኮ ነው።
ወሬ ነው ይኸውልሽ፣ ያንን አያዘለቀን ታውቂው የለ ልጁ ሞቶ።
ምን ሆነ?
እሰይ እሰይ ተመስገን። ማን ነው ሞተ ያልሽኝ?
ያያዘለቀ ልጅ የእሷ ዘመድ።
ኧረ ሞተ?
የእሷ ያጎቷ የልጅ ልጅ ነው የሞተ እኮ።
አይ እሱስ ያደርጋል።
እሰይ አይባልም ታዲያ።
ኧረ እሰይ አልኩ እንዴ?
እሰይ አይባልም።
ኧረ ስማሚ ይቅር በለኝ።
አንቺ እየተይውማ ሰሞኑን የሚያወራውን የሚያውቀው
አይ
ታደሰ ደህና አይደለም።
ማን ያልሽኝ? ሟቹ
ታምሩ ታምሩ ነው የሚባል የልጁ ስም። ያያዘለቀ የልጅ ልጅ እሷ
ያጎቴ የልጅ ልጅ እኮ ነው።
ያንቺ አይ
ሰው የለ እንዴት እንደማያውቅ ሰው ትሆናለህ?
እኔስ እንዳልሞትኩ ነው የሚቆጠር።
ምን ታዲያ
ለቅሶ ሳልሄድ ምን በዚህ እንትን ምን ሆነ?
ሳምንት ነው ተብሎ እኮ ይኸውልሽ፣ አሁን አመጣጤም በዚህ ጉዳይ ነው።
ታሞ ነው ያየሽ?
ቆይ እንጂ ያየሽ መቼ አርግዞ ነው ማለት መቼ ምን አሞት ነው?
አንቺ ተይውማ
አይደለም ምን ሆኖ ነው?
አልታመመም ታደሰ። መኪናን የበላው
ሹፌር ይሁን አይደል?
ሲያድግ መኪና ያቺ ሞስተይትን ሶስት እግር ያላት
መሬቱን ማን ሊያርሰው? እኔ እኮ ከዚህ በኋላ እኮ እያረጀሁ ነው የምሄድ።
አታረጅም ገና ሳንጋግር ተው ተው፣ ኧረ ኧረ በቃ ተው፣ ኦክ ያምሮት ያለ ተው፣ እሙት ጠላቴ ይሙት።
ኧረ በሞቴ
ይሄ ንፍሮ ነው አልነድበት ያለ ተልተሎ ብታነድልኝ።
ቆይ ቆይ ቆይ
እንዲሁ ገና ቅድም ነው የጣልሁት። እንዳትገለብጠው። እኔ እኮ እንዴት አለ ልጅ ሊወለድ ነው እንደው ዝም ብሎ ማማር ማማር ሁሉም ነው የሚያምረኝ።
ይመርሽ። እኔ ያማረሽን ነገር ከማቅረብ ወደ ኋላ ነው።
ሎሚ ሎሚ የሚለውን ያመጣው አይ
መንገድ ብቻ ነው። ብርቱካን
ሎሚ ሎሚ ነው የሚል
መኪና በለው አሉ እናቴ።
መኪና መቼ ትልቁ ነው ትንሹ?
ያንንማ ማናየው እኔም አላየሁት።
ታምሩ አለች
ከተማ ገብቶ
ከተማ ነው መሰል እንዲህ ወደ ገበያ ሲሄድ ኖሯል እህል ይዞ ሊሸጥ መኪና በለው መኪና ገጨው ተብሎ
ደህና ሰው ነበር እናቴ። አይ
አሁን ይኸውልህ እሷ መቼ
ቆይ እንዴት እሱስ እንዴት ሰው አያስተናብርም ወይ? እንዴት ሲያልፍ መስመሩን እንዲህ እንዲህ ብሎ እንዴት ዙሪያ ግድሙን አይቶ እንዲህ አይቶ አይቶ አያልፍም ወይ?
እሱማ ይድረስ ነው የሚባል።
እንዴት
እንደው የተደናገረው አንዳንድ ሰው ሁሉ ገጠር ይከርምና ወደዚህ ሲመጣ
ግራ ይገባዋል።
ሲል መደናበር።
አሁን ደግሞ በዛ መኪናው
በምኑ ሲያልፍ ነው? ቆይ
ታዲያ በዚያ በነጭና ጥቁሩ እንዲህ በተሳለው ነው አሉ።
አስፋልቱ ላይ በአህያው በአህያ በእንድን በሚባለው የሜዳ አህያ ያለው
በዚያ አህያ መልክ ያለው በዚያ በዚያ ሊል ሲል አሉ ሄድኩ ቀረው ሄድኩ ቀረው ሲል ቅቅዝ ሲል ነው አሉ እዚያው ላይ።
ይሄ አይደል ክፋቱ። ሰው የለ እንደዚህ እኔ ሁሌ እመክራለሁ። አሁን እሷ እንዲህ ናት። ገና መኪና ነው እንዲህ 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 መኪናውን ጭምር አብራ ነው የምትፈነቅለው። ወይ መቆም ነው ወይ ህር ብሎ ማለፍ ነው በቃ እንዲሁ ዋና እንዲሁ የማያስተውል ሰው መጨረሻ ነው።
ወይ መሄድ እንዲህ አድርጎ በለው። የለም ሳምንት ነው ተብሏል። ሳምንት ዘመድ አዝማዱ ተገናኝቶ ዋይታ የሚደረግበት የሚለቀስበት ነው። የዘመድ አዝማዱ መገናኛ ጀባት ይባላል።
ሬሳው አልመጡም እንዴት?
ዋ ተቀበረ አይደለ?
ቆይ
ጉድል ማን ነገረሽ?
ሳናስቀብር እያየሽ
እኔስ ታለፈ በላይ የሰማው
አሁን ቆይ እንጂ ስንት ወር ሆነው እርግዝናው?
ገና ነው።
ተተገጨ ተተገጨ ነው እንጂ አንቺ ደግሞ ዝም በይ።
ያማል እንዴ? ምን
ተተገጨ ቆየ ተሞተ።
ትናንትና ነው የተቀበረ ትናንትና ነው። የዛሬ ሳምንት የዘመድ አዝማዱ መገናኛ ነው። እዚያ ተገናኝተን ዋይታ አለ እና እዚያ እንድንገናኝ ተብሎ
ሊለቀስ
እንዴት ሽምብራውን ረስተኸው ነው?
ይቅርበኝ አለሞር ረስቼው አይደለ እና ላምጠው ዋ
ገሬ ደግሞ እንደው እና ልፈር ነው ኧረ ተው እና ይደርሳል። ኧረ ና
ኧረ ይኸውልሽ አገዳውን አገዳውን ቢ
አገዳውን አንተ ስትመጣ
እና ቅመሽው ይዤልሽ ልምጣ። በይ በይ
ሽምብራውን እንትን ነገ ይደርሳል። ተው ነው ተው ሲደክምህ
ይዤልሽ አልቆይም አሁን
ገና የሚወጣው ልጅ ተቀጠፈ
ተቀጠፈ ተቀጠፈ። በይ እስቲ በይ በይ እንሄዳለን።
አይ እስቲ አየሽ ቡና እጃለሁ እኮ
ንሽ በይ
ታዴ አንተም እንዲሁ ትንሽ እንዲሁ አይዞህ
እዲያ
ነው አንቺ
ስራው ምኑ ሲበዛብኝ ጊዜ
አይዞህ አይዞህ በሉ ደህና ዋሉ።
በሽ አየሽ በሽ
በይ
እሺ።
አይ አይ
ነገር አንጠልጥል አልተልሞች አንጠልጥል መርዶ ሁልጊዜ መርዶ ነው ይዛ የምትመጣ። ሌላ ነገር ይዛ ትመጣ።
ማን ይነግረኝ?
መርዶኛ
ነግረኝ። እሷ እኮ ናት የምትነግረኝ ክፉንም ደጉንም። ማን ይንገረኝ?
እንዲሁ መቼ ነው ደግ ነገር ይዛ የምትመጣ?
እንደው አሁን ሲደክመው አፈር ልብላለህ። ባልማ እንዳንተ ያለ ነው እንጂ በምን እድል ያንተን እንደሰጠኝ እንደው አንድ ቀን የማይመረር ነገሩማ አባት ደስ ይለዋል ልጅ ሲወለድለት ተብሎ የለ ያዘፈን ተብሏል። እሱስ እንደው ልጅ እኮ ማሰሪያ ነው። መንታ መንታውን ነው እንደውም ወልድልህ ደከመኝም አለ ልሞት ገረመው።
ወሬ ልታሾክሽ
አይደለም እኮ የሰው ልጅ እኮ አንተ እሷ ካልነገረችኝ ማን ይነግረኛል? እስኪ
አንቺ አሁን እግርሽ መቼ ቆሞ ነው መንደር ለመንደር ስታካልዩ አይደል? እንኳን ይህች ትንሿን ነገር ሌላ ነገር ዓለም አቀፍ የሆነ ወሬ አታመጭም አንቺ።
እና መቼ ሰማሁ ታዲያ?
አላውቅሽም።
ኧረ ተው ታዴ ተው። ሰው እኮ ከዘመዱ ከአዝማዱ ጋር የሚገናኝ አንድም በለቅሶ አንድም በሰርግ ነው፣ በደስታ ነው።
አቱ ናውጡ ምን እዚህ ተከተው ደግሞ እዚህ ማስኮነኛ ንውጡ።
እንደው ዝም ብለህ እኔ ማጣጣል ስትወድ
ይኸው ከዚህ በኋላ ሰው ሲመጣ ገና ትንፋሽ ኮቴ ስትሰሙ እንዲህ ተንጠራርተሽ የምትገቢ ከሆነ አንጠራርቸን ምን አንጠራራሻለሁ? ተንጠራርታችሁ እንዲያላችሁ ይህ ቁጭ በሉ በቃ።
ተዋቸው እስኪ እንግዲህ
ተበሳጭተና እንዲያው ነደህና ከስለህና እንዲያው ሟክ ሆነህና ያለኝ ሰው ምን እንግዲህ ምን ዋጋ አለው?
ታዴ ተው።
ኧረ ተው ተው ተው፣ ራስህን አትጉዳ። ተው ግድ የለህም ተው። የፈሰሰ ውሃ አይታፈስ። ኧረ ተው ግድ የለህም ተው ተው ግድ የለህም።
ደምሽን ነበር አፍሶ መፍሰስ ማፈስ።
አታጓች። መጣሁ። ምን?
ኧረ ደህና ነኝ፣ ደህና ነኝ። በልቼ ጠግቤ በሰራ አካላት የሄደ አስቀርቼልሻለሁ።
ነው በላሽ? እንዲያ ነው ምግብ ሲበሉ
ብይ ብይ።
ተይው፣ እኔስ ልቆይ። እንዴት ነው ይሄ ነገር እናንተ? አቻ አታጓች። እንዴት ነው ይሄ ነገር? እንዲሁ አፈፍሞ መጥቶ የለ እኔስ ጉድ እንዳትሰሪኝ እ
ኧረ አላመመኝም።
ቆይ እንጂ ቀንሽን ታውቂዋለሽ? እንዴት ነው?
አውቀዋለሁ።
አውቀዋለሁ። ስንት ወርሽ ነው?
እንግዲህ ወደ 9 እየገባ።
እ 9? ኧረ እንዲሁ ምኒት ድንፈፊት ነሽ አካሌ። አህ ምንድን ነው እግራችንን አጣጥፈን የተቀምጠን ይሰናዳ አትይኝም ወይ?
አንቺን እያስቸገርኩ ሁልጊዜ።
አንቺን እያስቸገርኩ ሁልጊዜ አስቸገርሽኝ አልኩሽ ነው። አጥቻለሁ የሚሰናዳህል ብረምጣድ ነው አለኝ፣ ሙቀጫ ነው አለኝ። ይኸው እንዳለ አፉን ከፍቶ ተቀምጦ ተፈትጎ ቢዘጋጅ እንዲሁ ምን አለ ቸግሮኛል።
ነይማ ነይ ነይ ዞማ ረፍዷል። ኧረ እባክሽ አትንከርፈፍ፣ ዘላለም መንከርፈፍ ያንከረፍሽ ምኑን ነው የምትነግሪያቸው?
ብዬ ነው። ልንገራቸው ብዬ ነው።
ምን ኧረ ቆይ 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 ኑ አንቺ ማነሽ? እነ ጥጋብ ኑ ኑ እስቲ ኑ ኑ ነው እኮ ያልኩኝ። ዋ ይኸውላችሁ ሰማችሁኝ? በዚህ ሰው ሲያልፍ ሲያገድም እጢሳ ሲል ንጥሳ ብትሰሙ በሩን ጥርቅም አንድ እንዳይከፈት ይበር።
ኧረ እንግዲህ ተዋቸው ታዴ።
ማን አለ ማን አለ ታደሳለ ወይ ዞማም አለች ወይ ሰው ብሎ ቢመጣ የላችሁ ትንፋሽ እንዳታሰሙ። እዚህ ቤት ማን ያለ? እናንተም የላችሁም። በቃ
እንደዚህ አንቺን ማስቸገሩን ብዬ ነው።
ኧረ እንደው እኔስ እናንተ እንደው የማሰሚ ሲነግሩሽ የማሰሚ ሰውዬውን ተናገሪ እምቢ ቀንሽን እንኳን ማትናገሪ።
አሁን 9 ወር ገብቷል እኮ።
ተሆነ በላይ እንዲሁ ተውጦ ይቀር ይመስል እህልም ተሆነ ይጠፋል፣ ሽልም ተሆነ ይገፋል ይላሉ። ቆይ እንጂ አሁን እንዲሁ አሁንም እንዲሁ ነሽም ተዳርሶም ሰውዬውን አትናገሪ።
እኔ እኮ ውርደቱ ለራሴ ሆኖብኝ ነው እንጂ እኮ እኔ መናገር እኮ አቅቶኝ አይደለም።
ምንድን ነው ውርደቱ?
ግን ውርደቱ ለራሴ ሆነ አፈርኩ። እኔ እንዴት ብዬ ልናገር? እንዴት ብዬ ጉዴን ለሰው ላውጣው? እናንተ
መጀመሪያ ነበር እንጂ ሳይገዳደሙ ሌላ ነገር ሳይደረግ ነው እንጂ መጠንቀቅ የነበር። ከዚህ በላይ እንዲህ አፈፍሞ መጥቶ አገር አውቆን ፀሐይ ሙቆን እንዴት ነው አሁን ሰውዬውን የምትደብቂ?
ያንማ ቀን ጣለኝ እንግዲህ ቀን የጣለውን ምን ላድርግ? ቀን የጣለኝ እኔ እንዴት ልሁን?
እኔ አለሁልሽ። እንዲያው ምንም የሚያሳስብሽ ነገር የለም። እኔ እህትሽ አለሁልሽ። ለእኔ ንገሪ፣ ዝም ብለሽ ንገሪኝም፣ አይዞሽ።
እሱማ እነግርሻለሁ። እንደውስ እስተመቼ
እንግዲህ አታጓጅ። አሁን እኔ እንዲሆንሽ ብዬ አልተቆጣሁሽ። ዛሬ ልጅ አነሰን እንጂ የበዛብን ይመስል ባዶ ቤት እያየሽው እንዲሆንኩ ብለሽ አንቺ ምንድን ነው የሚያስጨንቅሽ? ንገሪኝ፣ አይዞሽ፣ ግድ የለም። እንዲያው ምንም ይሁን ደህነኛ
ውርደቱ ለራሴ ሆኖብኝ ነው እንጂ እሱማ እነግርሻለሁ። መናገር የማይቀር አለ። እንደውስ እስተመቼ
ተናገሪኛ፣ ምን እናደርገዋል? ደህነኛም ተሆነ ይረዳል፣ የሌለውም ተሆነ ደግሞ አባትነቱን ብቻ እንዳይክድ ነው እኔ አሁን የፈለግኩ እንጂ ሌላ ልንገለው ነው ልንቆርጠው ነው።
የላችሁም። በቃ በራችሁን ጥርቅም አድርጋችሁ እዚሁ ብሉ፣ ጠጡ። መቼም የእናንተ ጊዜም ጠገቡ፣ ጠግባችኋል፣ ጠገቡ፣ ጨምሩበት። ለሽንት እንኳን እንዳትወጡ ነግሬያለሁ። እዚህ ቤት ማንም የለም። ማን ያለ? እናንተም የላችሁ። ምን እኛ ትላለች እና የላችሁም። እንዳላችሁ ነው የምትቆጥሩት።
በል ከነገርካቸው ይበቃል።
ዝጉት በቃ።
እንግዲህ ዝናቡ ሳይመጣ እንሂድ።
በሩን ዝጉት። ዝጉት በቃ በሩን። ወዲያ ምን እዚህ እንደታቀፈ ዶሮ ዝም ብሎ ጭር ይላሉ። ጭር ያርጋችሁ።
ያለም ወርቅ እና እኔ ጓደኛ አይደለም።
እሱንም አውቃለሁ። እሱን የመች ጠፋኝ።
አብረን ያደግን አብረን ያን ያክል ነገር ስናሳልፍ ነው የኖር
እና እሷ ታውቃለች እንዴት?
የለም።
አታውቅም። እንግዲህ ምኑን ነው እሷ የምትይኝ?
ጉዴ ለራሴ ሆኖብኝ አይደል? እዚህ አብረን አይደለም የምንውልም አድር የነበር እዚያ እየሄድኩት አንቺ ላይ ሁላ ዘንድ እየሄድኩ እዚያ አይደለም ሰነበት ሁላ የነበር።
እዚያማ አራጊ ፈጣሪ አንቺ አይደለሽ ወርስ ሆነ ሁለት ወር ስጌድሽ እየተቀመጥሽ እንዲያው ዛሬ የተጣላችሁበትና የተለያያችሁበት ልም ብሎ ዳብዛው ጠፍቶኝ ነው እንጂ ተሷ ላይማ እህትማማች ሲሆናችኋል እንዴት? በይ ንገሪኝ።
እዚያ ነው ቀን ጥሎኝ እዚያ ነው።
እዚያ ነው ማለት እዚያ ነው እዚያ እሷ እዚያ ዘንድ እሷ ላይ እዚያ ምን ሰው አምጥታ አስደፈረችሽ?
የለም።
እንግዲህ ምን ወንድሟን ነው እና እሷ ያመጣችው ነገር አይከፋም፣ ግድ የለም። በእሷ የመጣውን እንዲያው
አታውቁም። እሷ እኮ አይደለችም የመጣችው።
እንግዲያ ማን አመጣው እሷ ቤት?
እዚሁ የእሷ ባል ነው ገረመው ነው።
ገረመው የእሷ ባል አመጣው። ምን አስደረገሽ?
ኧረ ራሱ ነው፣ እሱ አላመጣም።
አላመጣም። እንግዲያ እሱ ምን አደረገ?
ራሱ ነው።
ራሱ ነው ራሱ ነው ታንቺ ጋር ራሱ ነው። ረገ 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 ምነው በሞታ ምነው በሞታ ምነው በሞታ አች አች
ቀንጣለኝ። እኔ አንድ ቀን ነው ታባ ምንም ከዚያ በፊትም ከዚያ በኋላም እኔ ምንም የማውቀው ነገርም የለም።
አንቺ እንዲያው እጃቸው አይጥልሽም፣ እጁ አይጥልሽም። እንዴት ከዓለም ወርቅ ባል ጋር ስትገዳደሚ እጁ አይጥልሽም?
እኔ ቀን ጣለ። እኔ ምን እንደሆነም አላውቀውም። እኔ ምን እንደሆነ
ኦክ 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 ደግሞ ተንደገና ደግሞ ተንደገና ውርደት ደግሞ ተንደገና እፍረት ደግሞ ተንደገና።
ያይኔ ጨነቀኝ እኮ።
ምን ማድረግ እንችላለን? እሺ አሁን ልትናገሪ ነው እንዴ?
እኔ ምን ላድርግ? እሺ አበበ በየቀኑ ንዴቱ እንደ አዲስ እኮ ነው፣ እንደ አዲስ። እኔ በእኛ ንዴት የሆነ ነገር እንዳይሆን እየፈራሁኝ ነው።
እኔ አልፈራ ብዬ ነው? እኔም አልፈራ ነው የሚመስልሽ? ሁሌ ስንሰደብ፣ ሁሌ ስንቆጣ፣ ግን ያው በቃ ከተናገርን እኛም ያልቅልን።
ግን እስከ መቼ ነው እንደዚህ ደብቀን የምንቆየው? ምን እስከሚሆን እስከምንወልድ?
ቆይ እንጂ ቆይ እንጂ አታጎች አስገድዶሽ ነው?
እንደው ሁለታችንም ዝም ብለን እንደተኛን ነው እሷ የደረሰችብን።
ደረሰችባችሁ እንዲህ እንደወደቃችሁ?
ደረሰችብን።
እኮ እኮ
ከዚያ በኋላ እሷም አበደች፣ እንትና ልጅ ገጠመችኝ። እኔም እንዳላይሽ አለችኝ። እኔም ጥፋተኛ ስለሆንኩኝ የምናገረው ሁሉ ጥቅጥቅጡ አንባሩ ጠፋኝ። ወጥቼ ዝም ብዬ እንደመጣው ቀረው ቀረው።
ለካንስ ይሄ ነው አጠባችሁ፣ በዚህ ነው የተለያየታችሁ።
በዚህ ነው የተለያየን። ተህት የተምወዳት ጓደኛ የተለየው በዚህ ነው።
ይገባታል እንጂና። ቆይና አሁን ሆኖ ሆኖ ነገርሽው አልነገርሽውም? ያውቃል እሱ እንዲህ መሆንሽን?
የለም አያውቅም።
እስከ ዛሬ
መቼ ወጥቼ እኔም ተቤትም አልወጣሁ እሱንም አልነገርኩትም። ምን ብዬ እነግረዋለሁ?
ይሄንን ብዬ ነው እኔ ንገሪኝ፣ ማን ነው ንገሪኝ እያልኩ የለፈለፍኩ ይሄን ብዬ ነው።
እኔማ ፍሬ ነው።
ስማ እንጂ ታዴ፣ ይኸውልህ እንደው በወጣ በገባ ቁጥር እንደው በወጣ በገባ ቁጥር እነዚህ ልጆች እንደው አታሳቃቸው፣ ስሞትልህ።
ዞማን እኔን እኮ መልሰሽ አንቺ እያሳቀቅሽ ነው።
አይደለም እነዚህ
እኔ አልተሳቀቅኩኝ፣ እነሱ ሊሳቀቁ ነው። መጀመሪያ ነበር መሳቀቅ፣ ጉብ ሲሉባቸው ነበር መሳቀቅ። ዛሬ ጉብ አድርገው እኔን ሁሉ መሄጃ መውጫ አድርገው። አንቺ ለነገሩ ምን ነከሽ? ምንሽ ተነከሽ?
አይደለም እኮ ልጆች ናቸው፣ ምንም የሚያውቁት ነገር የለም።
እንዲሁ እስቲ እንዲሁ አንዷ ሲሆን እንበል እስቲ እንዲሁ አንዷ ተደራጅተው
እሱ እንዲያው አላንድ ነገር እሱ ታልፈለገሽ ታላሰበሽ ሆን ብሎ እንዲያው አቅሉን ስቶም አይሆንም። ፈልጎሽ ነው የተኛ። በቃ ፈልጎሻል፣ ፈልጎሻል። አሁን እኔ ይሄን ነገር ነግረዋለሁ።
ተይ ታባ እንዳትናገሪ። እሷን የበደልኳት በደል ከዚህ በላይ ደግሞ አሁን ደግሞ ሌላ ድጋሚ ሌላ በደል ደግሞ መበደል እሷን አልፈልግም። ትዳሯን ትምራ። እኔ ትዳሯን መፍታት አልፈልግም። በቃ እንዳትናገሪ
እነግረዋለሁ፣ አይቀርም። ይሄ ልጅ ነገ ሲወለድ አባቴ ሲላል እኮ ዝም ብሎ በዋዛ የሚቀር መሰለሽ እንዴ?
ታባ የቀኑ ዕለት ሌላ ጊዜ ዘው ይጥራ። ተይ አትኑር እሷም።
ይኸውልሻ እኔ እኮ አሁን እኔ ቤታቸው አልሄድም። አሁን ገረመውን በማገኝበት ቦታ አግኝቼ አነጋግረዋለሁ። እሱ ቢፈልግስ አሁን ቆይ በምን አወቅሽ? ቢፈልግስ እንዲሁ በምን አወቅሽ ነው?
እኔማ እሷ ትዳሯ እንዳይፈታ ብዬ ነው። እንደ እህትም እንደ ጓደኛም አብረን ስንኖር ኑረን አሁን በዚህ በእኔ ጥፋት የእሷ ትዳር እንዳይፈታ ብዬ ነው።
ትዳሯ ምን ይሆን ይፈታል? ይቁረጥለት። አንቺንም ይርዳሽ እሱንም ይርዳው እንጂ ተንግዲህ ምን ሊሆን ነው? እንዴት ምን የመሰለ አባት አይደለም ወይ እሱ? እነግረዋለሁ። ይሄንንማ እነግረዋለሁ። ተይው ተይው፣ ዝም ብለሽ አርፈሽ ተቀመጭ። ነገር አለሽ።
ወይ ሌሊቴ ወይ ሌሊቴ ምን እንደው ባልናገር ኑሮ
እቤቴ ላይ ተደራጅተው እኔ ዘር አጠረኝ ልጅ እፈልጋለሁ አልኩ። ተማሩ ሰው ሁኑ አልኩ እንጂ
ይሄ ይመጣል ብለው አሰቡ። ይሄ ይመጣል ብለው ታዴ አይደለም እነዚህ ልጆች ልጅ ናቸው።
እንዴት አያስቡ? ሴት አይደሉ እንዴት አያስቡም? የሚወድቁበትን አያውቁም።
እንዲሁ
ይሄንን ነው ይልሽ እያለሳልሽ
ምን የሚባል አባባል አለ መሰለህ፣ ልብ ነው ገንዘብ በ20 ዓመት ልብ በ40 ዓመት የሚባል ነገር አለ። እነዚህ ይኸውልህ ምን የሚባል ነገር አለ መሰለህ፣ ገንዘብ በ20 ዓመት ልብ በ40 ዓመት የሚባል አባባል አለ።
እነዚህ ልጅ በ20 ዓመት ገንዘብ ገና በ40 ዓመት ነው የሚያገኙ።
እንዴት ነው እናንተ ዛሬ ደግሞ ምን ነገር ያገኘኝ እዚህ እንደው ሰው እንኳ ቢያይ ምን ይለኝ? ዋ አለወትሮ እግሩ ተያዘ።
ቤት ውስጥ ቢሆን እጄ ይቀራል። እንዴት መናገሪያ አይቀር። አይ ድረስ ወይ ታንኪር ነገር አለ ተመጪው የለሽ ሌለደሊቱ አለ። ልጅትን ስጠብቅ እናቲቱ መጡ። አርግ ገረመው፣ እንደምን ነህ? ደህና ነህ? ደህና ነህ ወይ? እንደምን ነህ?
እንዴት ነሽ?
ሰላም ነህ?
ደህና ነሽ? ሰነበትሽ?
ደህና ሰነበትሽ? እግዚአብሔር ይመስገን ደህና ናችሁ?
ብቻሽን ምን አቆመሽ?
አክ አይ አንተን አይደለም የምጠብቅ። አሁን እዚህ መጣ ቀረ እያልኩ ዝም ብዬ እነባረራለሁ እንደሞኝ።
ምን ነው በሰላም?
ደህና ነኝ። ደህናስ ደህና ነኝ። ደህና ናችሁ እናንተ?
አይ ጉድ! ደህነኛው ሰውዬ እኮ ነው ታሞ እንዲያ መከራውን ሲያይ። አይ ጉድ! አሁን ነው የሚዘጉት። ይኸውልሽ እኛ ሲያው ክፈቱት በሉ ክፈቱት። እኔ እኮ እንዲሁ አንዱ ያያቸው እንደው ብዬ እኮ ነው። አንቺ ክፈቱት እንጂ ውሃ
እሱማ
ያይናባ ውዴ ዋ እንዲሁ እኮ እኛ ሲያው ዘግቶ አንቺ አይናባ ኧረ በስመ አብ ውዴ
ውዴ አንቺ ውዴ
አንቺ እነዚህ ልጆች ምጥ ምጥ ነው እ አይናባ ታመው ነው እንጂ አንቺ አይናባ ኧረ የአይናባ ኧረ አይናባ አባሽ ይርገፍ ውዴ ተግ እንዲያጓድሽ እንዲሁ ማምናባት ኧረ አይኔ አበባ ዋ እናንተን እኮ ነው።
ውዴ አንቺ ክፈቱት እስኪ።
ደህና ነን ደህና ነን። እና ነይ እንሂድ እንጂ ቤት ቡና እንጠጣ።
ኧረ ተው ተው፣ አልሄድም።
ነይ እንሂድማ ነይ።
አልሄድም። ኧረ እሙት አልሄድም።
ኧረ ተይ።
ተው የማያስሄድ ነገር አግኝቶኛል። አንድ ነገር እዚያስ አልሄድም።
እንዴት? ምን አገኘሽ?
ኧረ እንዲያው አንተ አካሌ እንዲያው እስከ ዛሬ ድረስ እንዲያው ከተደች ምን ሆነች እንዴት ናት የት ናት እንዲያው ብለህ የማትጠይቅ ምን እንዲያው ያችን ልጅትና ዋ አታጓጅን ነው እንጂ ሌላ ምን ልጅ አለች?
ምን አገኘሽ? ማንና
ዋ
ዋ አንቺ ዘንድ አይደለችም ወይ? ምና ምን ሆነች?
እንዲያው ምን አልኩህ አካሌ እንዲህ አድርገህ ጉልበቷን ሰብረህ አስቀምጠህ ሲያበቃ እንዲያው እንዴት ሆነች ስንት ጊዜዋ ነው እንዴት ነው ብለህ የማትጠይቀኝ እንዲያው ምን አልኩህ ግን ምን አድርጌ ነው?
እንዴት ጉልበት ሰበራ ስትይ ምንድን ነው ጉልበት?
ዋ አንተ ደግሞ እንዲያው አላውቅም ለማለት ነው። እንዴት
ምን ሆነ?
እንዴት እርጉዛ ያለች አብራችሁ ተገዳድማችሁ ተገኝታችሁ ይል ምንድን ነው ልታለባብስ ነው?
ያየሽ
ዋ እናንተ
እዚያው ተፍቅራችን ብንቀጥል ጥሩ ነው። እንዴት እናተ እኔ ነው እንዴት ያረገዘች?
ዋ እንግዲህ ተማን ነው ወይ ያው ዘጠነኛ ወሯ ገብቶ የለም ወይ ሆዷ ተገፍጥጦ ያው መውለጃ ጊዜዋ ደርሶ የለም ወይ?
እና እኔን ምን አገናኘኝ ከእሷ መውለድ ጋር እኔን ምን ያገናኘኛል? አይደለሽ?
እንዴት ልጁ ያንተ የለ
እንዴት ሆኖ ነው የኔ ልጅ የሆነ?
አልጋ ላይ አንድ ላይ ተገኝታችሁ የለ?
ኧረ ያቺ አንድ ቀን የቀን ጎደሎ ገና አልጋ ላይ አብረው ተገኙ ተብሎ የትም ስታልል ኖራ በስንት ጊዜዋ እንዴት የእሱ ልጅ ነው ብላ ትመጣለች?
አይ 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 እንዲህማ አትባልም፣ እንደዚህ አትባልም። ተው እንጂ አንድ ቀን ቢሆንስ እንዴት ይስታል? ያረከው ስራ ይጠፋል እንዴ?
በስንት ጊዜው እንዴት ሌላ ሰው ሲክዳት ነው እንዴት እኔ ዘንድ መጣ ልጄ ነው ልጁ ነው የምትል?
እንዴት አንድ ላይ አልጋ ላይ ተገኛችሁ? የዛን ጊዜ ተቀነሰ። ይኸው ቀኑን ጠብቆ እርግዝናው እየገፋ መጣ። 9 ወሯ ደረሰ። እንዴት ነው ተሌላ እየተንጓለለች ማለት?
ያየሽ እንዴት ነው ቀኑን ቆጥረህ ድረስበት ማለት?
ቀኑን ቆጥረህ ድረስበት እንጂ።
እኛ አልጋ ላይ ተቀምጣ ተገኘች እንጂ ተኔ ጋር ምን ያደረገችው ነገር አለ? ወደ
ተው እኔ ገረመው፣ ተው ሌላ ነገር እንዳንዳረስ።
እንደዚህ አይነት ነገር አልፈልግም።
እኔ ሌላ ነገር እንዳንዳረስ ብዬ ነው። እንግዲህ እኔ ቤት መምጣት አቅቶኝ ነው እዚህ የጠበቅኩህ። እንዴት ተትዳርህ ትፋታለህ ብዬ ነው። እኔ አሳዝናችሁ ነው ተፍቅራችሁ ኑሩ ብዬ ነው
ነው እንጂ አሁንስ ቢሆን በፍቅር ኖረ ጥሩ ትዳር ይኖራል ጥሩ ኑሮ እየኖረ ነው ብላችሁ ትዳር ልትበጠብጡ ነው እንጂ እውነት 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 ከሆነ እንደው ከዛሬ ስንት ወር በፊት የተለያየን ሰዎች ገና ያቺ አንድ ቀን የጎደሎ ጣለው ተብሎ ዛሬ እንደዚህ ሆኖ መምጣት ምን ማለት ነው? ሌላ በምን ይተረጎማል?
ስንት ወር የምትል እንዴት ነው? ያው 9ኛ ወሩ ደረሰ የዛሬ ዓመት ነው የዛሬ 2 ዓመት ነው አብራችሁ የነበራችሁ።
እና ቢደርስ
ይኸው 9ኛ ወራችሁ ነው የተገናኛችሁ። 9 ወር ሞልቷል ብለኛለች ልጅት።
እኔ ሁለተኛ እንደዚህ አይነት ነገር እንዳትኝ።
እንዴት ነው የምልህ? አሁንም እልሃለሁ እንጂ የሚጠበቅብህን አድርግ።
እንዴት ነው እልሃለሁ ማለት ምን ማለት ነው? አላረግም። ምን ሆኜ ነው እኔ
አታረግ?
እንዴት ያለ አበሳ
ክፈቱት።
ቤታችሁ ወጥረው ይዘው አይሉ እነሱ አይሉ ምንድን ነው የምትታገሉ?
እንዴት ድምፅ እንኳን አትለዩም? እንዴት እየተጣራ
ምን ሆን ብላችሁ ነው? ቆይስ ነገሩ
አንተ እኮ ነህ አበ ቤት ውስጥ ማንም የለም እናንተም የላችሁም አልኸን።
እህ ሲል ስትሰሙ ዘላችሁ ዝጉት አልከም።
እና እኔና ይሄን ዝጉት ያልኳችሁ በእኔ ላይ ነው ሌላ ሴራ እየሸረባችሁ ነው። እኔ ላይ ነው ወይ ዝጉብኝ ያልኳችሁ? ጭራሽ ከቤት እንድወጣም ትፈልጋላችሁ? ቤት ትዘጉብኝ?
ኧረ አይደለም አበ ከመንገድ ሰው እህ ሲል ዝጉት አልከን ዘጋ ነው።
ዘጋ በይ እና ድምጤ ስትሰሚ አከፍችም
የላችሁም ስላልከን
እና አሁን እንዳላችሁ ነው የምትቆጥሩት? ይሄን ስራ እየሰራችሁ አላችሁ የላችሁ።
የለንም።
በቃ አሁንም የላችሁም፣ ወደፊትም የላችሁም።
በሉ ቁጭ በሉ። ተዋቸው እንግዲህ።
ተቀመጡ በቃ።
ተቀመጡ።
ግፍ ልታናግሩኝ ነው እንጂ አሁን።
እንግዲህ መቼስ እንዴት ይደረጋል?
ቁጭ በይ።
የእኛኑ ጉድኛውን እንሸከመው።
አንቺ አሞሻል? ምን ፊትሽ የሚጨመድድ? ታልሆነ ሐኪም ቤት ሂጂ። ስንት ወርሽ ነው አንቺ? 7። አንቺስ?
5።
እሰይ በ2 ወር ልዩነት ነው እንትን ያላችሁ። እንዲሁ ምን ቢያንስ እንኳን እንዲሁ ብትጠባበቁ አንዲቻችሁ አንዲቻችሁ እንድታርሱ እንዲሁ ትነጋገሩ። ምን 7 5።
ታዲያ እንግዲህ ተዋቸው። ሲገና ከመግባት ደግሞ አትናደድ። ኧረ ተው ይበቃሃል። ይሄን እንዴት ተው እባክህን ተው።
እንግዲህ ምን
ዱዬታ ትገዛለህ። ተው ግድ የለህም። ተው እባክህ።
ሀይ
እንደው እናንተ እንደው ምን ይሻላል?
እኔ ተሚስት ትፋታለህ ብዬ ነው እዚህ የጠበቅኩህ እዚች ቦታ ላይ።
ተሸክፈሽ ተቆጥተሽ ያዥ እንጂ እንደ ዝም ብለሽ በዚያ ስትፈነጭ ኖራ የመጣች እንደሆነ ገረመው የማንንም ልጅ አሳዳጊ ነው።
አንተም አይምሮህ ያውቋል ምን እንዳረከ።
በደካማ ጎን አትግቢ።
ምንድን ነው በደካማ ጎን አልገባም።
ነው እንጂ
እንዴት ነው ደቅድቀኸኝ የምትሄድ? አነጋግረኝ እንጂ እንዲሁ 9 ወር ሙሉ እም ብላ በሆዷ ችላ ነው እንጂ እስከ ዛሬ እንዲያውም እሷንም መንከባከብ ይገባህ ነበር። አይደለም ልጅህን የገዛ ልጅህን።
ሁለተኛ እንደዚህ እንዳትይ። ዋ እንጂ ወደ ውስጥ ትልቅ ሰው አይደለሽም ወይ?
ትልቅ ሰውማ ነኝ። አንተም ትልቅ ሰው ነህ።
እንደዚህ ብለሽ ትመጫለሽ?
እመጣለሁ። ዋ የገዛ ልጅህ አይደለ ሌላ ሰው ምንም ሰው አታውቅም።
አይ እንግዲህ
አይ እኔ ይኸውልህ ገረመው ታላማረብህ መጥቼ ለምሽትህም ቢሆን ነው የምናገር። ኧረ ግናቴ ነው
እኔ ገና የሞቀውን ኑሮዬን አትበጥብጭኝ። አየሽ
ይበጥበጥ። እኔ እንዲያውም ይኸውልህ ገረመው እኔ በሚስጥር እንያዘው፣ እሷም አትስማ፣ ትዳራችሁ አይፍረስ።
ምን አግኝቶኝ ምን አገናኝቶኝ እኔ ምስጢር ሆነ ምን ሆነ እውነቱ ይወጣል እንጂ አብረሽ ትመለሻለሽ።
ተው ተው ተው፣ ዘር አይካድም፣ ልጅ አይካድም። ገረመው እንትን ያልክበትን ቀን ታስታውሰዋለህ። እሷ አፍራ ነው አልናገርም እሱንም እበጠብጠዋለሁ ብላ ዝም አለች። እኔ ግን አልለቅህም፣ እሙት አልለቅህም።
ኧረ ይኸውልሽ እሷ እንደዚህ አለችሽ፣ አባቱን ታውቋለች ማለት ሳይመሽባችሁ አባቱን ፈልጉ።
አንፈልግም። አንተ ምን ሆነህ ጠብደል ባል እያለሁ ደግሞ ጠብደል አባት እያለሁ ደግሞ ሌላ የምንፈልግ? ኧረ ግንዲያች ናት ያየሽ ታየ አታውቀኝም ማለት ነው። እሰይ ቤቱ እንዳይፈታ ብዬ እዚህ ጠብቄ ነገርኩት። ለእሱ ሲያስቡለት አያውቅም። ተማንም ወስልታ ተማንም እንትን ብላ ያው ቀኑን ቆጥሮ ይገፋል። የዛሬ 2 ዓመት ነው ዓመት ነው ተገናኝታ ያው 9ኛ ወራችሁን የተገናኛችሁ ነግራኛለች።
ዋ ያለም ዋ እንዴት አመመሽ? እንዴት እና
እንዲሁ አንተ እስከምትመጣ ብዬ ድፉጭ ብዬ እዚያው ይዞኝ ሄዷል። እንቅልፍ ዋ ምን
እኮ ረ ረ ረ ረ እኮ ነሽ እናንተ እንደው ሰው ያላገባው ገብቶ እንደው በሰው
ገረመው ምን ተገረመው? እንዴት?
ኧረ እንደው ተይ ደህና ነኝ። ዝም ብሎ ረ ረ ረ ረ ረ ረ ረ
ምን ገጠመ? እንግዲህ አታስደንግጠኝ። ምንድን ነው የምትል? ተው እንጂ አስደነገጥከኝ።
ያስቀመጡት አይገኝም እኮ እናንተ እንደው
ሸንጥራውስ ምን አይነት እያየሁ ምን
እንደው ይኸውልሽ ደግሞ አሁን ረስቼው ስመጣ
ኦህ አትደል
ረ ረ ረ ረ ረ ረ ረ ረ ረ
አትደል ያልኩህ መጀመሪያ ምንድን ነው ንገረኝ እስቲ።
እንደው ተይው እዚህ መንገድ ላይ እንደው ዝም ብሎ አንዱ ገፍቶ እንደው ተጣለኝ በቃ።
አትደልኩህ አይደለ እንደው አትደል እያልኩህ በራ ሄድህ።
ኧረ ገረ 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 ያየሽ ታየ ረግ ያየሽ ታየ ረግ ያየሽ ታየ ረግ ያየሽ ታየ አጭር ምን የሽሪት አጭሪት ካርታ ረግ ያየሽ ታየ አጭር ምን የሽሪት አጭሪት ካርታ ተጥርስ ለይቼ ከንፈር የምመታ
ታባ
ረግ ያየሽ ታየ ረግ ያየሽ ታየ ያየሽ አጭሪት ምን ይሽር ያየሽ አጭሪት ካርታ አጭሪት ምን ይሽር አጭሪት ካርታ የምባል ቅጥል ስሜ እኮ አጭር ምን ይሽርና አጭር ካርታ ነው። ይሄን አያውቅም፣ ይሄን አያውቅም። ካደ እኮ አንቺ ካደ እኮ።
ምን ብሎ ነው የካደ? እንዴት አላደረኩም ብሎ ነው የካደ?
አላደረኩም ያለ። ቆይ አንቺ ተዚያ ውጭ ሌላ ውስልትና የለሽም?
ኧረ የለም፣ እሱ እንዲህ አድርጎ ገፈተረ፣ ጣለኝ፣ ተሰቀለ፣ በቃ ምንም የለም የለም። ከዚያ በኋላ ምንም የለም። ከዚያ በፊትም ምንም የለም። እሱ ነው እኮ የገፈተረና የጣለኝ።
በቃ አለቀለት። ይሄ ልጅ በቃ አለቀለት፣ ጨረስኩት፣ አለቀለት ነው የምልሽ።
ምንድን ነው
የሚያሳዝነኝ ግን እዚህ ውስጥ ያለው ልጅ ነው።
ምን
ያለ አባት ማደጉ።
እንዴት?
ልልከው ነው ወደ ላይ።
ምን አለሽ?
አነደድሽበት።
ዋ አንተ ደርክ ይችል። ኧረ ተው።
ኧረ ሰው ኧረ ሰው ኧረ ሰው እንደው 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 እኮ ነሽ እናንተ እንደው እንደው አይ
በመንገድ ገፋኝ ብላ
ምን አልኳት ግን እንደው ምን አልኩት እንደው ምን አልኩት?
ቋንቋማ አልገባኝም እናቴ።
እንደው መንገድ ላይ ሰው እንደው ታኮ ይጣላል። አንቺ እንደው ታኮ ይጣላል።
አንዳንዱ ሰው እንዲህ ነው ተፈሶ የተጣላ።
ነውር ነው ነውር ነው ነውር ነው፣ አይደረግም።
ከማንም ጋር ስትዞር እንደ እንዝርትና ከማንም ጋር ስትፈነገል ኑራ በእኔ በአንድ ቀን ስተት በአንድ ቀን መፈንገል ያንተ ልጅ ነው።
ራሱ አይደል የፈነገለኝ
እኮ እሱም ፈነገለሽ አንቺም ፈነገልሽው። በአንድ ቀን ስተት ያንተ ነው ልትሉኝ ነው ወይ?
እና እንግዲህ ማን ነው?
ምን አውቄ እሱንም አልጠይቅሽ።
ኧረ ምን ስለሆነ እኔ እንደውም ለእሱ አስቤ ዝም ብልለት እንደውም ይባስ ብሎ ደግሞ እንደውም ራሱ አይደል የፈነገለኝ
ወያየሽ ታየ እኮ እሱም ፈነገለሽ አንቺም ፈነገልሽው። በአንድ ቀን ስተት ነው ወይ ብሎ እኔ ላይ ደንፍቶብኝ ሄደ።
እና እንግዲህ እንዴት እንግዲህ ማን ነው? እኔ ማንን አውቃለሁ? ማን
ደነፋብኝ እኮ ደነፋብኝ እኮ እኔን ያየሽ ታየ።
አላወቀሽማ።
ወይ አጭሪት ምን ይሽር ወይ አጭሪት ካርታ አላወቀኝማ።
ተይው፣ አትናደጅ፣ አትናደጅ፣ ተይው።
አንቺ ግን ዋናው ነገር ሌላ ንክኪነት የለሽም።
ምንም እንደው ምንም በጭራሽ አስረግጬ ነው የምነግርሽ።
አስረግጠሽ ነው የምትነግሪኝ። በቃ አለቀለት።
ሰው በሰላም ኖረ ተብሎ ሰው እንዲህ እንደው እንዲህ ደስ ብሎት ደስተኛ ሆኖ ትዳሩን መራ ተብሎ
የምታውቀው ሰው አዎ በል ማጠሪያውን ተልተሎ በልና አሙቅልኝ እግሬ።
ተደፋ ተደፋ።
አንተስ እንዲሁ ልጁንም ልደፈው ነው እንኳን ውሃውን።
ተቀመጭ ተቀመጭ ተቀመጭ። ቆይ ተይው ተይው። አንቺ ደግሞ
ምን ተሳክኝ? እስቲ ይሄንን አውርድ አውልቀው መጀመሪያ።
ኧረ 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 እንደው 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 ነገር ጥሩ አይደለም። እንደው እንደው ያለ ወርቅ እንደው ታለ ነገርሽ እንደው ነገር አይግባሽ፣ እንደው ነገር አይግባሽ። እንደው እክ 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 እክ።
ገረ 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 ሰው አያውቅም። ያየሽ ታየ አጭር ምን የሸሪት ካርታየት ምን እንደሆነች አያውቅም። እኔ ላሰብኩባት ቦታ ላሰብኳት ነገር ግብ ሳልመታማ ሊቀመጥ መሆኔን እንዲያው ማን ይንገረው ይሆን? አላወቀም ሰው። እንዲያው አርፌም አልተኛውን ተበላዩ ላይ እንኳን ለራሴ ጉዳይ የሰው ጉዳይ ማስፈጥማለሁ። ማስፈጥም ሰው ነኝ።
ያለም ወርቅ እዚህ ላይ ሁኚ። ማን እንትን ልበል።
ኧረ ተው ተው ተው፣ እኔ ነኝ። ኧረ የማለዳውን ቡና ስነኝ የማፈለው። አንተ ደግሞ እንግዲህ ዋ አንደኛ አሞሻረርከኝ እኮ።
ተው እስኪ
ተውናማ እዚሁ እና እዛ ኧረ ሰው ቢመጣ እንኳን ምን ይል ተው።
ምን ሆነሽ ነው? አንቺ እኮ ደክሞሻል።
አልደከመኝም አልደከመኝም። ተው
ሂጂማ እዚህ ላይ ቁጭ በይ። እንደውም ትቀዥዋለሽ አንቺ።
ተው ተው፣ እኔ ነኝ የማፈለው። ሞት ኋላ ታፈለዋለህ አንተ።
ደከመሽ ብዬ ነው እንጂ እንግዲህ ታልተሎ ቢሆንናሽ እንዳይረፍድብኝ።
አይረፍድብህም።
ያለም ወርቅ እንደው አንድ ሰው እዚህ እኮ ያስፈልገናል።
ዋ
እኔም ወጥቼ እስክገባ ድረስ አንቺ ብቻሽን እንደው ጭቅ ጭቅ እያለኝ
እሱማ ያስፈልግ ነበር። አሀ ተገኘ።
ያቺ ማናት የአንቺ ዘመድ?
ማንም
ባለፈው እዚህ መጣ የነበረችት
ኧረ
ስሟ ስለማያያዝልኝ እኮ
ያቺ የእንትን የውቤ ልጅ።
የውቤ ልጅ።
ኧረ መጨከነ ያቺማ ትልቅ አይደለች አሁን ልትዳረኝ
ልትዳር ነው። እና ምን ይሻላል?
አንተ ደግሞ ያቺ ልጅ አንተ ልቅ ትንሽ ተልች አይደል ያቺ ወሰይት ገና 10 ዓመት ነው እንደ ናት መጨረሻ በሰጠ እሷ ቡናይትም ምኒትም እንትን ትላለች።
እስኪ ልጠይቃት ግን አትሰጠኝም።
ያቺማ
ሌላ ልጅ ብንፈልጋች አች እንደው
ኧረ በልማ ተመጣ አንተ ዘመድ ነው የሚመጣ። እኔ እህት አለ ምን ሰው አለ?
እኔ ዋናው እዚህ ሰው ይኑር አብሮሽ ከአንቺ ጋር እንጂ እኔ ዘመድ ሆነ ምን ሆነ እኔ ባይድም ቢሆን እኮ ችግር የለብኝም።
ኦሆ እሱማ እውነትህን ነው።
እና
ለሁሉም ለሁሉም ዘመድ ነው ሸጋ ተተገኘስ
እንደው ሌላ ሰው ብናመጣ ይሻል ነበር። እንደው እንደ ልባችን የምናዘው እዚሁ።
ወይ ገረመው የኔና የእንትን ትዳር አፍርሶት የነበረ ሰው ሌላ ሰው አይደለም። ወይ ታንተ ዘመድ ወይ ተኔ ዘመድ እንደው እንስ ያለች ልጅ እንዲህ ቡናይትም ምኒትን የምታፈላላ ተተገኘ ሲሆን ታንተ ዘመድ አምጣ።
ይሻላል።
ሌላ ሰው አይመጣም እዚህ ቤት።
እኔ አሁን መቼ እንደው ከየት ላግኝ አሁን ከኔ ዘመድ እንዴት እንደው
ሌላ ሰው ሌላ ሰው የምትል ምን? አይ አንተ
እሱማ ልክ ነሽ እኮ እውነት አለው የምትይው እኔ የጨነቀኝ ነው ያለው እንጂ እንደው ወጥቼ እስክመለስ ድረስ በቃ ይጨንቀኛል። እንዴት ሆነ አገኛት
ይቺ ልታገባ የደረሰች ልጅ እዚህ ቤት አትመጣም። ምን ታረግ ትመጣለች? አትመጣም። እንስ ያለች ፈልግ ታገኘ።
ደህና አደራችሁ ወይ?
ዋ
እንደምን አደራችሁ?
ደግሞ ብለሽ ብለሽ እንዴት መጣሽ?
እና ላልመጣ
ቆይ ምን አድርግ ነው የምትይኝ አንቺ ሴትዮ? ምንድን ነው ያየሽ? ኧረ ተይ እባክሽ ተይ።
ምን ቀረሽ ደግሞ? ምን ታረጊ መጣሽ? ልጅ
እቤትም መጣሽም አልመጣሽም እኔ የምቀበለውም የማውቀውም የምሰማውም ነገር
አይ ዝም በል አንተ
ወደህ ትቀበላለህ፣ ተገደህ ነው የምትቀበለው።
ምን ማለት ነው ተገደህ
ተገደህ? በአፍንጫህ እንዲህ ጥርንቋህን ይዤ ጥርንቋህን ይዤ እምቢ ብለሃል።
በይ እስኪ አያለሁ አያለሁ አፍንጫህን
በጠባይ ብትባል እምቢ ብለሃል። በግድ አይቀርልህም፣ አይቀርልህም፣ አይቀርልህም።
ምን ታረጊ ነው ሰተት ብለሽ የመጣሽ?
የመጣሁበት ጉዳይ አለኝ።
የምን ጉዳይ?
ጉዳይ አለኝ። አንቺ የማታውቂው ጉዳይ አለ። ዛሬ እዚሁ ነው ፍርጥርጥ ነው የማደርገው። እናገራለሁ።
ምን ነው የምታፈርጪው?
ይኸውልህ ገረመው፣ በጠባይ
ኧረ ተይ እባክሽ ዝም በይ እያየሽ። ኧረ ተይ እባክሽ።
አልልም። ምንድን ነው ዝም የምል? ለመንኩህ በጠባይ ትናንትና ለመንኩህ እንዲያርገህ ደቅድቀኸኝ ከድህ
እና ምን ላድርግ? በሌለሁበት ነገር ዝም ብለሽ ከማንም እያመጣሽ አንተ ነው
አለህበት እንጂ ይሄም አለበት።
ገረመው ምንድን ነው?
ኧረ ዝም ብላ ነው እዚህ እንትን የምትለኝ።
እናገራ
ለምን በፍቅር ኖሩ? ለምን ትዳራችሁ አማረ ነው እንጂ ሌላ ምን እንትን ነው እንጂ።
አይደለም ቤቴን ልታፈርስ አወቅኩባችሁ። እናንተ ነገር አላችሁ።
ነገርም አለን ነገር አለን። አሁንም ቢሆን የገዛ እህቴን አንቺ ላይ እየኖረች በነበረበት ጊዜ አስረግዞ ያርጎ ጉልበቷን ሰብሮ ዛሬ አላውቅም ይላል፣ አላውቅም ይላል። እንዴ
አንተ እየተደበክ እየሄድክ ነው።
ኧረ እንደው እኔ ሄጄ አላውቅም። እንደው በዓይኔ አይቻት አላውቅም። ከዚያ ወደዚህ ያየሽ ማነሽ?
አገኘሁ እጅ ተፈንጅ አገኘሁ። የሆነ ትዳር የሚፈርስ ብዬ ዝም ብዬ ቻልኩት። ለካ እየተደበክ እየሄድክ ነው።
እንደው ሄጄ አላውቅም። ዝም ብላ ነው። ለምን በፍቅር ኖሩ? በባለፈው እንዳ ትዳራችን ሊበትኑ እንደዚህ አደረጉ። አልበተን አለ ትዳራችን በፍቅር ኖር። ዛሬ ደግሞ ይኸው ቤት ድረስ ሰተት ብላ መጣች።
አርግዛለች እኮ ነው የምትል።
እና እኔ ብታረግዝ ምን አገባኝ? ስንት ጊዜ ነው ከዚህ ሄደች?
እንዲሁ ምን አልሆነ
ጉልበቷን ሰብረህ እንዴት ነው አርፈህ ቁጭ የምትል?
ጉልበቷን ሰብረህ አትበይኝ። ያየሽ ስሞትልሽ ከቤቴ ውጭ ውጭ በቃ ከቤቴ።
ተቀመጥበት ተቀመጥበት።
እህቴ 9ኛ ወሯ ገብቷል። ይርዳት፣ ይጠይቃት፣ ይርዳት።
እኔ አላውቅም። እሱ ተነጋገሩ።
ልጁንም ያሳድግ።
አላውቅም። እኔ ስለ እሱ እኔ ከእኔ ጋር አትነጋገሪ። እኔ ደግሞ ስለ እኔ
ያየሽ እዚያ አባቱን በምትፈልጊበት ሂጂና ፈልጊ። እኔ ጋር መጠሻ
ገረመው አምጥተህ አስቀምጣት። እኔ ስሄዳለሁ። እኔ ያማረች የተዋበች እናት አለች።
አንቺ ደግሞ ምንድን ነሽ አሁን የምትሄጂው?
በሞቴ
መፍትሄ ለመፈለግ ለመነጋገር ነው ለመነጋገር ነው የመጣው።
እሷ ትሄድና እናወራለን።
ምንድን ነው አንቺ በረሽ
ምንም መፍትሄ የለም። በሞቀው ቤት የመጣ ለምን ተረግዞ ለምን ተደርጎ
ከአንተ በፊትም በኋላም እህቴ ምንም ወንድ የሚባል ነገር አታውቅም።
አፋለ ብላችሁ ደግሞ መጥተሽ ማውራት የእህትሽን ሙያ።
ያንተ ነው። አዎ አዎ፣ አታውቅም
የዛሬ ስንት ወር በፊት
አንተ ቅቤ እያልክ እየተደበክ ለካ እኔን እዚህ እሽሩሩ እሳት ላይ እንድን ብዙ አማረሽ እኮ ምን አማረሽ እያልክ
ኧረ ግናቴ አሁን ትረዳታለህ አትረዳትም?
አልረዳትም፣ አላውቅልሽም አልኩሽ እኮ።
አትረዳትም?
አልረዳትም።
ማትረዳት ስማ፣ ማትረዳት ከሆነ እኔ እናንተ በጠባይ ለምኜሃለሁ።
ምን አግብቶኝ ነው የምረዳት?
ከዚህ በኋላ በህግ እሄዳለሁ፣ ህግ ይፈርደናል።
በፈለግሽው በፈለግሽው።
በቃ ጨርሻለሁ።
ኧረ ኧረ
ኧረ እኔስ እናንተ ከበደኝ። ኧረ እኔስ ከበደኝ።
እንደው የት ልድረስ እናንተ?
አንተ ምን አድርጌ ነው እንዲሁ ምን አጉድጄብህ ነው? ምን አጉድጄብህ ነው እየተደበክ እየሄድክ እንደ ደህና ሰው? በሞቴ እንዳትነካኝ እንዳትነካኝ። ምን አድርጌ ነው ግን?
ነገሩ አይፈረድብሽም። ሰተት ብላ መጣ እንደዚህ። ኧረ ተይ እባክሽ።
እና በአንድ ጊዜ ሁለታችንንም እንዲህ ማድረግ ገረመው። እንዲሁ ምነው ወጣሽ ሂጂ ብትለኝ እንዲህ አድርገህ ጉድ የምታደርገኝ እንደው ለአንተስ ጥሩ ነው።
ከዚያ ወደዚህ ሄጄ አላውቅም አልኩሽ እንደው ከአንቺ ነጥለኝ ከዚያ ወደዚህ ሄጄ አላውቅም።
እህቴ መጣ እህቴ መጣ እኮ እየነገረች ነው።
እና የሰው እንዲህ ያለሽን ሁሉ ሰምተሽ ትዳርሽን ትበትኝ?
አሁንም ልትክደኝ ነው ደግሞ አሁንም ልትፈቅድ ዘርክን ልትክድ ነው። እንዴት ነው?
ሳልሄድ
ሳልሄድ ኧረ ያንተውስ ደግሞ የተለየ ነው።
እንደው እንዴት አድርጌ ልሄድ አሁን? እዚያ እንዴት አድርጌ ነው የምሄድ?
እየተደበክ ዝም ብለህ ለካ እዚህ በእግር በራስ እያረካ አንድ ጊዜ እሳት ላንድድ አንድ ጊዜ እንትን ልበል እያልክ እንዲህ የምትሆን እኔን እያሽባባ እንዳላውቅብህ። እዚች ቤትማ አልቀመጥም፣ እዚች ቤት አልቀመጥም። ልቀቀኝ፣ ልቀቀኝ። እንደው ልጁን ምን ብዬውን አሳድጓለሁ። ልቀቀኝ፣
በሞቴ በሞቴ በልጃችን
የታባቱን አሁን እንግዲህ ሲጨነቅ ሲጠበብ ይውላል ያድራል። ዛሬ ያስባል፣ ነገ መጥቶ በእግራችን ተደፍቶ መሬት ልሶ ያስገባታል ገንዘቢትን። ዋዛ መስዬዋለሁ፣ ቀልድ መስዬዋለሁ። እኔ ያየሽ ለምኖ ለምኖ እባካችሁ ስንት ላስገባላችሁ፣ ስንት ልስጣችሁ ገንዘብ ስንት ለእሷ ነው ለእሱ
እንዳትከተለኝ ብያለሁ። እንዳትከተለኝ።
እስኪ ቆይ እስኪ እንነጋገር እስኪ ምንድን ነው አሁን?
እንዳትከተለኝ ብያለሁ። ልሄድበት በሕግ አምላክ ወራዳ
ኧረ ተይ ተይ ግን ተይ ግን እንደው ነገር አስተናብሪ መጀመሪያ ተይ።
ኧረ እንደው አታነጋግረኝ አንተ አፍህን ሞልተህ።
ነይማ እሺ ነይ ነይማ ነይ።
ኧረ እንዳትነካኝ ሆዴን ሆዴን እንዳትነካኝ ክላልኝ ክላልኝ።
ተይ ዝም በይ ተረጋጊ። እስኪ ትንሽ ተረጋጊ።
አትንካኝ፣ አትጠገኝ። ክላልኝ አንተ ውሻ፣ የሰው ውሻ።
ኧረ እባክሽ ተይ፣ ሰድበሽ ለሰዳቢ አትስጪ።
ሞኝ አድርገህ ተጫዋትብኝ እንጂ እንዳልከው።
ምን አደረኩሽ? ተይ እንጂ።
ኧረ ክላልኝ
ገና ሰው እንደዚህ አለ ብለሽ
አንተ አናትህን ውሃ እንዳላደርግብህ ድንጋይ።
አንድ ጊዜ ጊዜ ስጪኝና እንነጋገር። ያለም ወርቅ
ስምህን አልቃሽ ቢጠራው ምን ውሻ።
ኧረ ተይ እባክሽ ተይ።
መሄጃ የሌለኝ መስሎ እናት አለችኝ። አንተ ተበሳበስ እዚያው።
ኧረ ገረ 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 ዋ አታውቁት ምን
ደህና ነኝ፣ ደህና ነኝ።
አመመሽ እንዴት?
ኧረ አላመመኝም።
እንግዲህ ምን ሆነሽ ነው?
እንደው ዝም ብዬ ደከመኝ።
ዋ እዚያ ውስጥ ገብተሽ አትተኝም እንዴት? እዚህ ባዶ መደብ ላይ የምትወድቂ?
ብርሃኑ ምን ብዬ ነው?
አሞሻል እንዴት ነው? እኔስ እንደው
ደህና ነኝ፣ ደህና ነኝ፣ አላመመኝም። አሁን እዚህ እሳቱን ምኑን ሳያይዝ ቆየሁና እንደው ደከመኝ።
ሂጅ መጣሁ እኮ እዚያ ገረመው ላይ።
እና ምን አለሽ?
ኧረ እናቴ ተማንም ላይ ስትፈነገል የኖረችውን
ይሄ ሰውዬ አሞታል። እንዴት ትፈነገል ትፈነገል የሚል እሱ ራሱ አይደል የፈነገለኝ።
አንቺስ ተፈንግለሽ
ዋ ሲፈነግለኝማ ተፈነገልኩ።
ተማንም ላይ ስትፈነገል የኖረችውን፣ ተማንም ላይ ስትገዳደም የኖረችውን፣ ተማንም ላይ የወደቀችውን በእኔ ልትሉ ነው ወይ? ይልቅ በጊዜ ሳይመሽባችሁ አባቱን ፈልጉ አለኝ እሱ።
ታት ይመጣል ሌላ። እንዴት አለ እሱን የሌላ ማን ነክቶኝ ነው ደግሞ ሌላ አባት የሚፈለግ?
እኔ አየሽ ያንቺት እኔ አጭር ምን ሽሪት እኔ ካርታይትና እንዴት እንዳልኩት በሚሽቱ ፊት ነው እጅ ያጓረድኩት።
ደግ አደረግሽ። እምቢ ታለ በክብር ታልወደደለት
በጠባይ ተነጋግረናል። እምቢ የምትለኝ ከሆነ ከዚህ በኋላ በህግ ጠይቅሃለሁ ብዬ አንቀጥቅጬው ነው የመጣው።
እና እኔ እሷን በድያታለሁ ጓደኛዬ እህቴ ነሽ ብዬ አብረን ስንኖር በድያታለሁ ብዬ ነው እንጂ ይሄን ያክል ደግሞ እንዲህ የእሷን ትዳር እበጠብጣለሁ ብዬ ነው እንጂ ዝም ያልኩለት እስካሁን ደግሞ እንጂ እንደውስ ደግሞ በእሱ ተብሶ ደግሞ እንደውም አላውቅም።
አላውቅም።
እውቅና በነሳው
የስንት ጊዜውን አመጣችሁ ዛሬ አንተ ነው የምትሉኝ ምንድን ነው?
እሷን ብዬ እም ብዬ ያስኩላት እሷን ብዬ።
ለእኔ እኮ ብትነግረኝ እዚህ ድረስ አንዳረስም ነበር።
አይደርስም ነበር። እኔም ብናገር ግን እሷን የበደልኳትን ምክስ መስሎኝ ነበር።
ታዩ ማሽ ታዩ ታዩ። አሁን ምሽቲትም ተቀምጣለች። በያለም ወርቅ ፊት ነው የተነጋገርን። አሁን ሲያነዘው ሲጨንቀው በህግ ብዬው የለ ራሱ ኩርትት ብሎ ነው የሚመጣ። ተቆራጭ የሚቆርጥ ተቆራጭ
እኔ ከዚህ በኋላ አልለቀውም።
ለአንቺም ራሱ እንዲያውም በይሰሞንማ እንዲያውም ገብስ ነው የማስገዛው የስልቅ ሙች ማንን የሰው ሰው ጉልበት ሰብሮ ቤት አውሎ ማን ዝም ይለዋል?
አዎ አልለቀውም። ይግዛ ይግዛ። ዛሬም ብዬ
አለቀውም። አንቀጥቅጬው ነው የመጣው ነው የምልሽ።
እንኳን ነገርኩሽ።
መጣሁ መጣሁ።
ልታጭ ነው ደግሞ
እንደው አርፌም አልቀመጠውም። በይሰሞን
ኧረ ተበደልሽ።
ውስጥ ግቢና ተኝማ። እዚህ ሰው እንኳ ቢመጣ ሰው አታስፈርጅብኝ። ውስጥ ግቢ። መጣሁ መጣሁ። አልተኛም በይሰሞን።
ለአንቺም ዕዳ ሆንኩሽ እዚህ ዕዳ።
እማ እማ ደህና ሰነበትሽ?
እንዴት ሰነበሽ?
ደህና ነሽ?
ሰነበሽ?
እንደምን ነሽ?
እኮሽ ሰነበሽ?
ደህና ነኝ።
ምነው በጠዋቱ ተካክሞሻል ደግሞ? እና የሚሰራ ስራ ነው እንዴ?
ኧረ የለም እቴ።
እና አመመሽ እንዴ?
ኧረ ደህና ነኝ። ምን ያመኛል? ገረመው የሰራኝን ስራ ብታይ።
ደግሞ ምን አደረገሽ?
ኧረ ተይውማ፣ ኧረ ተይውማ እናቴ ተዚያች ታታጓጅ ጋር እንዴት እንዴት መጣ በሌሊቱ ዛሬ አርግዛለች ና ቁረጥ ብላ እኮ አይኗን አፍጥጣ ቤት ድረስ መጣች።
ማን መጣ?
ያየሽ ያታጓች እህት ይኸውልሽ የሚሰራውን ስራ እኔን እንዲያርጉ።
እንዴት አሁንም ይሄዳል እንዴ ሰውዬ?
ዋ እየሄደማ ነው እንጂ እንዴት በአንድ ቀን እኔ ስህተት ነው ተው ተው ብላችሁ አስታረቃችሁኝ። አንድ ቀን ተይው ወንድ ልጅ ይሰሳታል ብላችሁ አስታረቃችሁኝ። እሺ ብዬ ትዳሬን በያዝኩበት እንዲሁም አሁን አርግዛለች እና አንድ ቀን ሆኖ እንዲህ የሚያደርግ
ቆይማ ስንት ወር ነው አለችሽ? አለች እህቷ መጣ ስንት ወሯ ነው አለችሽ?
እንዴት ስንት ጊዜው ነው? አንቺ ጠፋሻል። እንዴት ስንት ጊዜው ነው?
እና ተሄደች እኮ ታንቺ ጋር እኮ ታርቃችሁ ተሄደች።
ተሄደች ተታረቀች ወይ ገረመው። አይ አይ አምኛት እና 8 ወሯ ነው ያለች አየሽ።
8 ወር 9 ወር እኮ ይሆናታል። እንግዲህ አስቴው የዚያን ቀን ነው እንጂ መቼም ገረመው እንዳምሎ ተገዝቶ ተመልሶ አይሄድም።
አትመኘውማሽ እየተደበቀ እየሄደ ነው። አውቆ እኔን ምን አማረሽ ዝም ብሎ የሌለ ጸባይ የተለየ ጸባይ ማቅበጥ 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 እንዳላውቅበት ሹልክ እያለ እየሄደ እኮ ነው።
ሚስቱ ሲረገዝ እንደዚህ አይባልም።
ቢረገዝ እንዲያው አንደኛውን እንደዚያ
አማረሽ አይባልም። እንደው ግድ የለሽም የአንዲት ቀን ስህተት ናት።
ተይው ተይው፣ ትዳርሽ ምን እንዲህስ ባልሆን እንዲህስ ባልሆን እንዲሁ ወደ አንዱ ሀገር እንዲሁ ብን ብዬ ሂጅ ስራዬን ብሰራ እንዲሁ አንዱ ሀገር ሂጅ ተከርተምስ ብገባ አፈር አለበሰኝ።
ይሄ እኮ የአንድ ቀን እንዴት ነው የምትይ? እና እሱ ምን አለ?
ምን ይላል? አይኑን አፍጥጦ ካደ እንጂ እንዲሁም አላውቃችሁም እንዲሁ አይቻችሁ አላውቅም ማለት ነው የቀረው።
እንዴት አድርጎ ነው ቀኑንስ ያው ያማ አለፈ።
ጓደኛ ናት ብዬ አምኛት ምናምን ይካዳትና
ያማ አልፎ ተቆጥቼ ይሄ ሁሉ እንደዚህ እንድትሆኝ ያው ዛሬም አንቺም ዘር ለማግኘት በቃሽ።
አላሳዝነውም እንዲህ ሆኜ እንደው እየተደበቀ መሄዱ ምን ያደርግለታል?
ያለም ወርቅ የአንድ ቀን ስህተት እኮ ነው እሱ።
ቢደበቅስ እርግዝና ያምጣብኝ፣ ቢደበቅስ አንድ ላይ እርጉዝ
ይሆናል ብሎ አስቦት ነው። አየሻት አየሻት፣ ግን እሷ ይኸውልሽ ጠብቆና ቆይታ እኮ ነው እንደ በአንድ ጀለቀ የሚያደርገችው።
ልጅ እንዳይጎልበት ምናምን ይልቀማትና
እንዴት አይነት ማጠን ያለት አንቺ እንዲሁ በአንዲት ቀን በለች በስህተት እንዲህ
በአንድ ቀን አይደለም። አንቺ ደግሞ አትጋረጅለት።
በአንድ ቀን ነው ቀኑን እኔ ያውቀው የለ።
ቀን የሚሄድ በአንድ ቀን
ኧረ አይሄድም፣ አይሄድም። በዚህ ሳይሄድም ገረመውን አልጠረጥርም።
እንደው እሷ አንቺ መቼ እኔን ትቀበይኛለሽ?
አይደለም ያለም ወርቅ ይኸውልሽ፣ የማይኔ እናት እንዳትጎጅብኝ ብዬ እኮ ነው ልጄ። ዋ እንዴት ሌላ ነገር ቢያስብ ክፉ ቢያስብ የዛን ጊዜ ታረቅ ስለው እምቢ አይልም ነበር። አልታረቅም አታጓጅን እፈልጋለሁ አይልም ነበር።
የዛን ጊዜ ምን ጥቅ
እንዴት ነው አፈር የለበሰ እንዲያጅ ከፊት ሲያዝ እንዴት ነው የሆነ? እንዴት ነው የደነገጠ? አይተሽው የለ ማሪኛ አጥፍተሻለሁ አለ።
ቢደነግጥ
ተዚያ በላይ ምን ይሁን እንግዲህ።
እንዲሁ የዛን ጊዜ ሹልክ አድርገሽ ይዘሽ በመጣሽ ኖሮ እኔም እንዲህ ባልሆንኩ ኖሮ እንዲሁ ተሱ ጋር በተለያየሁ ኖሮ ቢቀርብኝ መውደዱንም አሳየኝ እናቴ።
ቢቀርብኝ ሁለታችሁ እና ምን ችግር አለ? ተይው ችግር የለውም። እዛ ልካዳሉኝ አንቺን አልተወሽ።
እንዲያው ትንሽ ልቀቃት እንኳ ቢሉ ምን እንዲህ አድርገው እንዲህ እንደሆንኩ ለማናደድ ወይ ትቆርጣለህ ወይ ይዛ ትቀመጣለህ።
ያየሽ ተፈርጅ ነው ወይ ሄዳ እንዲሆንኩኝ ብላ ስትላ ሲጨንቃት ቀኗ ሲደርስ ምን ታርጊያለሽ?
እኔስ እዚህ በንዴት ልሞት
እና አንቺ ምን ሆንሽ? እኔ እናትሽ እያለሁ ገሱ እያለ አልካደሽ ዋ አብራችሁ ተቀምጣችሁ
እንግዲህ አይኑንም እንዳላየው አይኑን አልኩሽ። እንኳን አንቺን የመሰልሽ እናት እያለችኝ እንዲሁ የዚያን ጊዜም በመጣው ኖሮ ወይ ምላሱ ወይ ምላሱ ወይ ገረመው።
አይባልም። ተይ እንጂ ዓለም ወርቄ፣ እንዴት ዝም ብሎ እንደው ዝም ቤት ዝም ብሎ ይበተናል እንዴ? እንደ ቀላል ነገር
ያቃጥላውንም የሰማይ እሷንም ያቃጥላት። እንዲሁ አሁንም እንዲሁም እነዚሁ ተጋብተው በተቀመጡ ኖሮ
እሷም እኮ እንግዲህ አንድ ቀን ስህተቱ ነው። እሷ አንቺስ ተይው ወግ ማዕረግ እንግዲህ አግኝተሽ ቤት ኑሮሽ የእሷ ይልቅስ አይበልጥም?
ይቺ ወራዳ
ከዚያ ተዳሪ ያመጣች እየተባለ ይልቅስ የእሷ ስም አይበልጥም? ያንቺስ ቤትሽ ተቀምጦ እንኳን እሱ ፊቱ ሳይጠቁርብሽ ግንባሩ ሳይጠቁር ምን አማረሽ ብሎ አትቃጠይ አትቃጠይ፣ ጠላትሽ ቅጥል ይበል መሆንሽ ነው የምትቃጠይ።
ነገ አብሮ በመሀል የተቃጠልኩ እኔ ነኝ የተጎዳው። እሱም እየሄደ ተይውማ፣ የሰው ልቡ አይታወቅም።
አይሄድም።
ተይውማ፣ አቃጠለኝ አቃጠለኝ።
ኧረ እንደው አትቃጠይ። አሁን ይልቅስ ምን ጅሊት እንዴት ለሞላ ቤት ጥለሽላት ነው የምትመጪ አለ የምትይ እና የባለፈው ደግሞ እንዴት ባለ አሁን ቆይ ቆጩ ተሻለም ወይ እንዲያውኑ አረገዘ እንዲሆኑ ብለሽ እንዲያውንሽ የተንገበገብሽ አገኘኋቸው ብለሽ ምን አይነት አማርኛ ነው የምትናገሪው?
እና እጅ እያልሽ ነው አገኘኋቸው ብላ አስታረቃችሁን እና አሁን እንዲህ ያህል ስራ እየሰራ እንዲሁ ችለሽ ቁጭ በይ ነው የምትይው?
አዎ ቤትሽን የሞላ አሁን ገብታ ብታገኝ ምን ታመጫለሽ? ምን ታመጫለሽ?
አንቺም የምነግርሽን ነገር እንዲሁም አትቀበይ።
አይደለም መቀወጥ አይደለም። እንዴት ነው የምትሄጂው? ይኸው አሁን ይኸውልሽ እሱን ገረመውን እኔ በማነጋግርበት አነጋግረዋለሁ። ስሚኝማ ብለሽ አዳምጪ። ወትሮም ደግሞ እኮ እናት እኮ መጥፎ አይመክርም። አንቺ ለልጅ እንዴት አይነት አማርኛ ነው? አሁን ቀጥ ብለሽ ሄደሽ ቤትሽ ግቢ ግቢ ነግሬሻለሁ። ለፍተሽ ለፍተሽ ደግሞ እንዲህ ያቆምሽውን ቤት ደግሞ እንደገና ጥለሽው ትሄጂ ነው። እተማመንበታለሁ። ስለምተማመንበትም ነው ለምኜ አንድ ቀን ስህተት ብዬ የታረቀ ማናለን እስኪ ታውቂ። አሁን እሱን አገኘዋለሁ ነግሬሽ። ቀጥ ብለሽ አሁን ወደ ቤትሽ
የማሄድበትን አውቃለሁ። ተይው ተይው።
ዋ
እናቴ እናቴ
ገረመው መጣ። ደህና
አልመጣችም? እንዴት ያለ ወርቅ
መጣ ነበረ።
እና የተለቸዋል
በማድበት እሄዳለሁ ብላ አለች እንጂ መክሬ መክሬ ጩኼ እሱም አያደርገውም ብዬ እንደው ይሄ ነገር ግን እውነት ነው ገረመው።
ኧረ እንደው ተፊቶ ይነጥለኝ፣ እንደው ተፊቶ ይነጥለኝ፣ እንደው ከዚያ በኋላ እንደው አንድ ቀን እንደው መልኳን እንኳን አይቻት አላውቅም እኮ እንዲህ ወረደብኝ ዱብዳ እኮ እኔ እኮ ጨነቀኝ እኮ እናት። አሁን የት ነው የሄደች ያለም ወርቅ?
ቤትሽ ሂጅ እኔ መጥቼ ሁሉንም አነጋግረዋለሁ ብዬ ናት በምሄድበት እሄዳለሁ ብላ ነው የሄደች። ዋ
ሄድሪ
ወይ ጉድ! እንዲህ አይነት ደግሞ ተመልሶ ደግሞ ይሄ ሰዓት ደግሞ ተመልሶ ደግሞ ይምጣ ቤታችን ያረፍነውን ነገር። ዋ አንተስ ብትሆን እንዲህ አድርጋ ዛሬ ይካዳል እንዴት? ዋ አንተ ቀኑን ታውቆ የለ እስቲ እንዲሁ ቀኑን ቁጭ ብለህ ቆጥረው እንዲህ ታለም ወርቅ ጋር ያስተረኳቸው ቆጥር ነው ቁጭ ነው ያደረኩት አናቷ ላይ።
እና ማን የኔ ነው ብለህ ተቀበል እያሉ ነው። እናቴ እንዴት አድርጌ ልቀበል?
ይኸውልህ ገርቤ አሁን እንግዲህ ተሷ ጋር ከተለያያችሁ እጅ ከፍንጅ የተያዝከባት 9 ወሯ ነው። 9 ወሯ ከሆነ ትክክለኛ ተሆነ 9 ወሯ እውነቷ ቀኗ 9 ወሯ ተሆነ ልክ ነው፣ ያንተ ነው። ግን 7 ወር 6 ወር ተሆነ ያንተ አይደለም።
ዋ እሱማ ያየሽም መጣ 9ኛ ወሯን ይዛልሽ ነው ያለች።
እንግዲያማ ልክ ናቸው፣ ልክ ናቸው። እሷም ደግሞ ይሄን ያህል እኮ ያየሽ ቢሆን መጣ የተናገረች እሷ ስትነግራት ተሌላ ወንድ ጋር ባትሄድ ተሌላ ወንድ ጋር ብትሄድማ ታፍርበት የለ ስራዋን።
እንደው ግን እንዴት ሊሆን ይችላል? እንደው በቅጽበት እንዴት እንደዚህ ሊሆን ይችላል?
ሞኝ ነው መሰለኝ። ዋ እሷ ጥብቁ ነው የመለሰት እሷ በአንድ ቀን አይደል እንዴ? ዋ ደግሞ እጅ ከፍንጅ ነው አልጋው ላይ የተገኛችሁ። እንግዲህ አቤት።
እናቴ እንደው ይሄን እንደው በቅጽበት እንዴት አድርጌ እንደው ይሆናል ብዬ እንዴት አድርጌ አምኜ ልቀበል? እናቴ እንደው ምንድን ነው የሚለው?
እንዴት ነው አምኜ ልቀበል? እና እሷ እኮ ጥብቁና ነው። ዋ ደግሞ ይኸውልህ አንዳንዱ ሰው ትኩስ አለ፣ አንዳንዱ ሰው ቀዝቃዛ አለ። ደግሞ እነሱ ቤታቸው ሲፈጥራቸው እንደው ትኩሶች ናቸው። እንዲያው አይገዳደሙ ተሰው ጋር እንደው አይገናኙ እንጂ እንዴት እያየሽ ትዝ አትልም እንዴት ተታዴ ጋር እንደው በአንድ ቀን አለቀ የሚያደርገችው። ዋ እንደው እነሱ ሲፈጥራቸው እንደው ቀብ በአንድ ቀን ቀብ የሚያደርጓት። ስለዚህ አንተ በዚያች ቀን ተሳሳት፣ በዚያች ቀን እንዴት እንኳን አይደለም እንዲሁ ነው። ኧረ ተው አንተ ስንት ነገር አለ። ዋ እና አሁን ዝም ብለህ ትክክለኛ ቀኑ ተሆነ ዘር ነው አምነህ ተቀበል። እኔም ቢሆን ልጄን እመክራለሁ ተሆነ በላይ ዋ አንተ ሚስትህን አማምነህ
እናቴ እዚህ በኋላ የዓለም ወርቅ እኔን አምናኝ እንደው ባሌ ነህ ብላ ይዛኝ ልትኖር ሁለተኛ ነገር
እነግራታለሁ፣ እቆጣታለሁ፣ እቆጣታለሁ።
አይኗንስ እንዴት አድርጌ ነው የማየው?
ያማ ሆነ እንግዲህ እንዴት እናደርጋለን? የሆነውን ነገር ሆነ እንግዲህ ዘር አይደለ አይካድ። ዋ ዝም ብሎም እኮ ይፈጠራል። እንኳን ተዚህ ተምት ደግሞ ሞት ሰው ሰዎቹ ጥሩ ሰው ናቸው፣ የምናውቃቸው ናቸው። መቼስ አጋጣሚ ጓደኛ ብላ ስህተት ቢፈጠርም ዋ እንግዲህ ያጠፋውን አንተ ገር
እና ልሂድ እንጂ አሁንስ እንደው
እስቲ ሂድና ቤት መኖሯንም እስኪ አይተህ ንገረኝ እስኪ ምሳ።
አተድም ቤት አተድም
እቤት ብላ እሱማ በመድበት አላልም እያለ እየተናደደች ሄደች።
ጠዋት እመጣለሁ።
ንገረኝ እንጂ ናና ናና ንገረኝ።
እሺ እሺ።
ቀድሞ ነበር አሉ መጥኖ መደቆስ መጀመሪያ ነበር እንጂ።
ያኔ ድሮ ድሮ ሽማግሌ ልክህ አባት ያልድራትም ብሎ ሲመልስህ ትዝ አለህ ማለች ያቺ ዘፋኝ።
ያየሽ
ምን ልታደርግ ነው የመጣ?
ያየሽ ትዳር
የለችም። ምን ልታደርግ ነው የመጣ? ምን ብለህ ሰዳት ነው ያየሽ ትዳር ነው የምትል?
ቆይ እንጂ አታጎኝ። ቆይ ስንት ጊዜው ነው እንደዚህ ከሆንሽ?
እንዴት ያንተ ይጠፋል? እንዲያ ፈንግለኸኝ ሲያበቃ ከማንም ጋር ተፈንግለህ ትለኛለህ?
አሁን የጠየቅኩሽን ብቻ መልሽልኝ፣ ሌላውን ነገር ተይውና።
ይኸው 9 ወር እየገባ ነው። እንዴት እንደዚህ ያለ ስራ ትሰራለህ? እኔ የእናንተን ትዳር እንዳይበጠበጥ ያንተን ትዳር እንዳይበጠበጥ በተፈጠረ ነገር እስቲ እኔ ልቻል ብዬ ዝም ብዬ ስራዬን እየሰራሁም ብዬ አሁን ግን ጉልበቴ ደከመ። በቃ ይደከመኝ። ሲደክመኝ እኔ ነገርኳት።
ትዳሩ እንዳይበጠበጥ ብለሽ ነው ቤት ድረስ እየላክሽ
አሁን ስነግራት እታባ ስነግራት አልቻለችም።
ትዳሬ እንዲበተን የምታደርግ?
እስከ ዛሬ እኮ ለእሷ ሳልነግራት ዝም ብዬ ይዤ ነው። ብነግራትማ ተመጀመሪያ ተንጭጩ ትቋጭልኝ ነበረ።
እና ምን አለበት እንደው ብትመልሻት አሁን ቤት ድረስ ሰተት ብላ ስትመጣ አሁን እንደው ዝም ትያታለሽ?
መጀመሪያ ባትሰማ ነበር እንጂ እሷ ተሰማች ማን ይመልሳታል? እሷ ንዴቷ ተመጣ የሚመልሳት ሰው አለ?
አስገድጄ አላደረኩት። ይሄ ሁለታችንም ፍላጎት ነው።
ኧረ ሰው ሳያስበው እየፈነገሉ ነው። አስገድጄ ተመካክረን ነው የተፈነገል።
ተይ አታጎሽ፣ ተይ እንጂ ዋ።
ጥሩ ስራ ነው እንጂ የምትሰራ። ኧረክ ሰይታባ አፈር ልብላልሽ። እንኳንም የኔ እህት ነሽ አስበድብደሽ አመጣሽልኝ። ወድ አይደለም ምን ሽሪት እርሳሲት ምላጭት የምትል።
አታጎች
ታባ መጣሽ?
አንቺ ምን ነው ብቻሽን የምትዳክሚ ምንድን ነው?
ኧረ እንደው እንኳንም የኔ ነሽ፣ እንደው የሌላ እህት ብትሆኝ እንደው ንዴቱም እሳቱም አይወጣልኝም ነበር። ወደሽ አይደለም እርሳሴት ምላጭት
እርሳሴት ክብሪት ምላጭት መቁረጭት መቀሴት
እንደው ወደሽ አይደለም እውነተ እርሳስ እውነተ ምን ይሽር አጭር ምን ይሽር
ምናችን
ገረመው መጥቶ እዚህ እዚህ
ሀታ ህክ እሰይ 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 እና ምን አለ?
ዋ መጥቶ ያየሻታለች አለ። የለችም ሆነ ነው አልኩት። ደነገጠ። ሽቅብ ቁልቁል ላይ መቼ ነው እንዲህ ሆነሽ ብሎ የሚናገረው ቅጡ አምባሩ ጠፍቶት ወጥቶ
ተመልሶ አይደል? እንዲሁ ሌላ ምን አለሽ? እንዲሁ ተጨበጭ አመነ።
አምኖ ነው እንጂ መቼ ነው እንዲህ ሆነሻል ወይ ብሎ ደንግጦ አልኩሽ።
ተሱ መሆኑን አረጋገጠ።
ወይ ይጠፋዋል። እንዴት ይጠፋዋል?
እሰይ
እንዴት ብትልቅ ነው? እንዴት ምን ብታስብ ነው? ማን በፈነገለ ማን ይጠየቃል አልኩት።
አልሽው ጎበዝ ጎበዝ ጎስተር ብለሽ
እና ተንግዲህ ደግሞ
ነገርኩት። አስታፍንጨው እጄ
እኔ ለሱ ብዬ ሚስጥሩንም አድርጌ ቢይዝለት ደግሞ አለ ደግሞ እሱ እንዴት አለ እስከ ዛሬ ድረስ ዝም ብለሽ አሁን የተናገርሽ ብትመልሻት ምን
አየሽ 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 እንደው መናገር ደጃዝማችነት ይቀራል ይባል መናገራችሁ ሸጋ ነው።
ተቀደም ብናገር ኧረ እርምሽ
አንቀጠቅጥሃለሁ በህግ በጠባይ ብለህ እምቢ ብለኸኛል ብዬ በምሽቱ ፊት ስናገር አየሽ ከች ሲል ስንት ወርሽ ነው አለሽ?
አች እንደው ገረመኝ እኮ። ስንት ወርሽ ነው አለኝ። ዘጠነኛ ወሬ እየገባ
ነገ ጀምሮ ደግሞ ገንዘቢትን ያመጣል እሙች
ያመጣታል።
አይ ጉድ! እንግዲህ መቼም ዙማን እንትን አድርጊማ ያልኩሽን ገንዘብ አለሽ ታለሽ ትጨማምርሽና
አዎ
ቤቶች
ሰው መጣ። የዛሬን ግቡ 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 ተነሱ ቀልጠፍ ግቡ።
የላችሁም
አለን ኖር። ኧረ ገረመው፣ ኧረ ኧረ ገረመው፣ እንዴት ነህ?
ደህና ናችሁ?
እንዴት ነህ? እንዴት ነህ? ኖር ና ና ና እስኪ ወደዚህ ና።
ሰላም
ደህና ነሽ?
ደህና ነህ ወይ? ዋ ምን በዛሬስ እንዴት ምን እግር ጣላ እ
እንደው ጨንቆኝ ያለም ወርቅ አልመጣችም።
ያለም ወርቅ ያለም ወርቅ እንትን መቼ
እኛ ጋር ምን ልታደርግ ትመጣለች? አልመጣችም። ምን
ምን
ተጣላችሁ? እንዴት
አንተ ተጣልታችሁ ነው አይደል?
ተጣልታችሁ?
እ እንደው አንተ እንደው ምን ነገር ነው እንደው ያችን የመሰለ ልጅ በየጊዜው የምታስቀይማት?
እንደው አይ ወድጄ ነው ብለህ ነው ያቺ አንድ ቀን ስህተት አንድ ቀን መፈንገል
ሄደህባት በላይዋ ላይ በላይዋ ላይ
ኧረ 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 የለም የለም እውነት የለም ኧረ የለም።
እና እንግዲህ ምንድን ነው እንደው እናንተን በማስታረቅ እኔም እንደው ኮቴ አለቀ። እንደው አሁን ሰራ
ያቺ ባለፈች ስህተት ናት እንጂ ቀኗ ቆጥራ ቆጥራ ተከትላ ተከትላ ዛሬ ደግሞ እንደዚህ በትዳሬ ላይ
ማናት ደግሞ እሷ ተሴት ጋር ግንታ ነው?
ኧረ የለም አያታዴ ያቺ አታጓጅ ባለፈው የተፈጠረው ነገር የለም ነበረ።
አታጓጅ?
ምን ባለፈው የተጣላንበት
አስታረቅኳችሁ እና ምን ደግመህ ሄደህ ነው?
ኧረ አልሄድኩም። ኧረ እኔስ እንደው ከዚያ በኋላ ነው መልኳንም አይቻት አላውቅም።
እና እንግዲያ ምን አድርጋ ነው? እንዴት ምን ታርቃችሁ ተስማምታችሁ እንዴት በተዘጋ ፋይል እንደገና ይህ ዋ ምንድን ነው?
አይ የሆነ ነገር ይኖራል።
ቆይ እንጂ ምንድን ነው? ቆይ
አሁን ያችን የመሰለች ሴት ቤት አስቀምጠህ አንተስ ምን ያደርግልሃል ከእሷ ጋር?
ምን ላድርግ? የቀን ጎደሎ የቀን ጎደሎ ማንሽ መድመድልኝ እዚህ ዛሬ ማን ይቆራረጥልኝ?
በትዳር ላይ እኮ እንደውም ጥሩም አይደለም።
ምንድን ነው ዝም ብለህ አሁን ምን ተቅመደመድ ያለ የሆንከውን ነገር ንገረን። ምን
አረገዝኩ አለች።
አረገዝ ማን? ያለም ወርቅ ያለም ወርቅ አርግዘይል አርግዘይል እና እንግዲህ ማንን ነው?
አርግዛለች፣ አይቻታለሁ።
ያቺ ናት እንጂ አታጓጅ።
አታጓጅ እንዲያ ከነበልከት ተየት ተማን ተወዴት?
ከአንተ ነው ትለኛለች። እኔ ምኑን አወቅኩት?
ካንተ ነው? ቆይ እንጂና እንዲያው ተዛ ወዲህ አላልክም?
ምን ላደርግ እሄዳለሁ? አያታዴ
አይ ተው እንጂ እንደው ደርሳማ አረገዝኩ አትልም።
አያታዴ ልሙትልህ፣ እንደው ልሙትልህ፣ እንደው በሰፈራችሁ እንኳን አልፌ አላውቅም። ከዚያ
እና እንግዲህ አቴታ መጣው ነው እንግዲህ አንተ ላይ እንግዲህ የደፈደፈችው እየሄድክ ነው እንጂ እንደው ይህችን የመሰለ ልጅ ጥለህ እንደው እንዲያው ያችን ቦቅቅላ የመሰለ ልጅ እንደው አንተ እርክ
አሁን እንደው እሷንም አሁን ያለም ወርቅን የመሰለች ደርባባ ሴት እስኪ
እንደው አት ምን አይነት ሰው ነህ?
እሷ አይደል የሚያንቆራጥጠኝ እኔስ
እሱ በትዳር ላይ እንደው ምን ብለህ ሞከርከው ሲጀመር?
ወጣ ሄደች። እኔ አሁን ከየት እንደማገኝ
ለምን ታዲያ አለ አንተ ምንድን ነህ አንተ ዝም ብለህ እየሄድክ የምትወድቅ የምትነሳ?
አያታዴ እኔ እኮ ምንም በቃ አልሄድኩም እኮ ያቺ አንድ ቀን ስህተት እኔ
ትዳር እኮ ክቡር ነው። አንተ ትዳር ታላከበርኩት አያከብርም እኮ በቃ። ቆይ ስንት ወር ሆነው አሁን? ስንት ወር ሆኖታል? አሁን ያውቋል። የዛሬ ስንት ወር ነው?
ወደ 9 ነው ወደ 8 ሊገፋ እኮ ነው አሁን እኮ በታህሳስ እኮ ነው የታረቃችሁ እኮ ታህሳስ ላይ። አዎ
እሱማ እሷም የምትለው 9ኛ ወሬን ይዣለሁ ነው የምትል።
እ
9ኛ ወሬን ይዣለሁኝ ነው የምትል።
ታዴ ጎበዝ ነህ ግን አውቀኸዋል ቀኑን።
የዛኔ ነዋ እንግዲህ አቀብ ያደረገችልህ።
በዚያች ደቂቃ
ኧረ ኧረ እንዴት ያለ የበረኛ ናት!
ፍጥረት አንድ ቀንም አይደል?
እኮ ገላሃለች እንጂ ዞሮ እንግዲህ መችስ ተሆነ በላይ እንግዲህ ቶ አይዞህ ለመልካም ለበጎ ነው።
ለዛ እኮ ነው
ተሆነ በላይ እንደው እንኳን ድጋሚ አላልክ አልተሳሳትክ እንጂ ቶ ያለም ወርቅንም ፈላልገን የት ሄዳ ይሆን እና ምን አለች ያለም ወርቅ ተቀየመች?
ያለም ወርቅማ አበደች።
ታብዲያለች
አበደች አበደች። ቤቱን ሁሉ ጥላ ሄዳ ቢጨንቀኝ እኮ አሁን
አንተስ እንዴት አድርገህ ነው ሁለት መጫት እንዴት አድርገህ ነው አሁን አንተስ አንተንስ የሙቁስ እንዲህ ማቀፊያውስ ልትመናት አይደል? አንተስ እዛና እዛ እኔም ሁለት ነው ለካ ሁለት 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 ኧረ ሁለቶች ላይ በእጅ እየሄድን ነው የምናይ ነው እንጂ አሁን አታጓጅንም ሳናያት ብንቀር ቅየማ ነው። ያችን እንዲያው ዘንድሮ ግን ሴቱ ተደራጅቶ ነው የሚያረግዝ።
ወቅቱ የእርግዝና ነው።
አረገዙ እንዳለ እኮ አረገዙ።
ያላረገዘ ሰው አታገኝም።
ቆይ እንደው እኔ በስህተት ነው
ተውማ በየጓዳው ሁሉም እንደዛ ነው። ተውማ በየጓዳው ሁሉ እርጉዝ ነው።
ሁሉም ያው
ትተነው ነው ዝም ብለህ ነው ብለው ነው።
እና አሁን ምን አድርግ ትለኛለህ? አያት እኔ እኮ ግራ ገባኝ እኮ እንደው እና እንደው ልጄ ነው ብዬ ልቀበል እንደው አሁን እንደው
ኧረ ልጅ ይከዳል ገረም ተው እንጂ
ፍጥረት አይደል እንዴት አድርገህ ትከዳለህ?
መክዳትም አይለብህም። ተሆነ እንግዲህ ሽማግሌ ምንም ተማርጠን እሷም እንግዲህ ጉልበቷ እየደከመ ነው ያለም ወርቅም ያችንም እንትን ብለህ ያው እንግዲህ መቼም ያላረፈ እጅ መቼም ከባድ ነው። እንግዲህ መቼም ምን ታደርገዋለህ መቼስ ሁለቶችንም እያረስክ ሁለት አልጋ ግዛና እችን በአንድ በኩል አስተኛ እችን በአንድ በኩል ሲሆን የተለያየ ጦታ ይወልዱልሃል።
አንድ ቤት ነው ታዲ፣ አንድ ቤት አድርጎ ነው
ደግሞ ምልልሱ ይሞታል። ሙች ከዛ
ገና ገና ለገና አረገዘች ሲባል ሰምታ ቤት ጥላ ሄደችት። እንዴት ነው አምጥቻት ደግሞ አብረው የሚቀመጡ?
እንግዲህ ትሆናለህ መቼስ ሁለቱ ሲያንተ
ሌላ መፍትሄ ካለ እንደው ሌላ መፍትሄ ካለ እንደው ቤትማ እንዴት አድርጌ ነው የሚይዛቸው?
ሌላ መፍትሄ ምን ይሆናል?
እናንተ ብትነጋገሩ
አንተ እኮ መጀመሪያ አረገዝኩ ስትል እኮ ብቻዋን እንዲሁ ያለም ወርቅ ሳሰማ ብቻዋን ተረዳት ነበር እኮ ዝም ብለህ እንዲሁ እዚህ ሁሉ ጦርነት ውስጥ አትገባም ነበር።
ያየሽማ ብላኝ ነበር እኮ።
እና እንግዲህ ሙነ ነው እንግዲህ ተማን ይሆናል ብለህ ነው እንግዲህ ምን
እኔ ምን አወቅኩ? አየህ ታዲያ እንደው መቼም አርፋ አትቀመጥም። አንዱ እንደው እንትን ብሎ እንደው ብዬ ነው እንጂ
ይሄ ሁሉ ሰው አንተ እንደ አንተ ነው የሚመስልህ ደግሞ ዝም ብለህ
ልጅትስ እንዲህ ያህል ነገር የላትም።
አሁን ይኸውልህ
ቁጥብ ናት።
አሁን ይሄ እንትና ስማቸው ከሚስቱ ውጭ ሌላ ወልዶ በድብቅ ነው የሚረዳ።
ስማቸው ከሌላ ልጅ አለው?
አዎ አለው። እንዴት ያለ የገነገነ አለው። አሁን እሱን እየረዳ ነው ያለ። አንተ አሁን እንዴት አድርገህ ነው የምትረዳ? እንትን እኮ መረዳት ያስፈልጋል።
የኔ እኮ በድብቅ የሚባል ነገር እኮ የለውም እኮ አሁንማ እንግዲህ ወርቅ ጋር እንዴት ታረቅ?
እንኳን ልትረዳ ግላጭ ወጣ አደባባይ ወጣ። ያንተ ጥርስ አገጠጠ።
ዋ ሚስት ያወቀች ለማን ነው የምትደብቅ?
ያንተ ችግር በጣም ከባድ ነው። አሁን ያንተ ይሄ እንዲያው ገረመው ተበላው ላይ ንፍዝ ትላለህ ትፈዛለህ እንጂ እኮ ኮስተር ኮስተር ብትል እኮ ስንት ዘዴና ምክንያት ነበረው።
መስማማት ነው ያለባቸው።
አይ ስንቱን አሳልፈ
በፊት ብትነግረኝማ እኮ ችግር የለውም ነበር። እንግዲህ
እንትኑና ምክር ቢኖረው ነው እንጂ ቢመከር ፍዝዝ ትላለህ። አሁን ያንተ መፍዘዝ አትፍዘዝ። ዞሮ ዞሮ ይኸውልህ አይዞህ ምንም ችግር የለም እንረዳዳለን። በየቤታችን ነው ያለ እርግዝናውም ምን በየጓዳችን አብጦ አብጦ ነው ያለ።
እንቆጣታለን።
እንቆጣታለን። እኔም ሰው ልክባታለሁ እሄዳለሁ ጓደኛ ላይ እንሂድ ጠፍታ ያን እንዲሁና ልጠፋ ነው ነካት ብለን በል
ትመጣለች፣ እንቆጣታለን።
አይዞህ ይኸውልህ ያንተ ብቻ የለም አይዞህ
ችግር የለም። እሺ በል
እሺ
በየመንደ እንትን ነው
አልኸኝ እኮ
አንቺ ለካ እኛም ሁለት መጫት ነው የምናስተኛ።
አይገርምም ታዲ እንደው ጥንድ
አልጋ መደባቸው የተኙ ምን አባታቸው ደግሞ እነሱ አልጋ መጀመሪያ ባልጋ ያልሆኑትን አሁን ባልጋ ሊሆኑ ነው።
አልጋ ቢሆን ይሻላል ታዲ።
መጀመሪያ ባልጋ መሆን ባልጋ ነው እንጂ የሆነ አንቺ ኑ እስቲ ኑ ኑ እስቲ እንዴ ኑ ሄዷል ኑ ኑ ውጡ። እኔ የምልሽ ወይ ገረመው አረግ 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 ነይ እስቲ ጉዴን ልስማው።
እንደው አይገርምም አንተዬ።
እዚህ ቤት ገረመው መጥቶ ነበር? መቼ? እንደዚህ ተመሆናችሁ በፊት እ
ያለምዬ ያለምዋ
አታቆላምጠኝ፣ ጀመርክ ትቀባበኝ።
ያልሄዱበት ቦታ እኮ የለኝም።
ምነው ሄደች ብለህ ደስ ብሎ ነበር? ልታመጣት ነበር?
ኧረ እንደዚህ አይደለም። ዋ የት ሄደች ብዬ ነው እንጂ እናቴ ዘንድ ስሄድ ሄደች አሉኝ።
ተንጓል ደከመህ አይደል?
ሙች ያለምወርቅ ያልሄድኩበት ነያታዴ ዘንድ ሄድኩ፣ እናቴ ዘንድ ሄድኩ። እንዲህ ያልሄድኩበት በመንገድማ ያልዞርሁበት የለም እኮ ያልዞርሁበት ማለት ነው። ሲደክመኝ እኮ ነው አሁን ዝም ብዬ የመጣው። እንደው ልረፍ ብዬ እንጂ አገኝሻለሁ ብዬ አላሰብኩም። ተመስገን ተመስገን።
እኔማ ቤቴን ትቼ ትሄዳለሁ። እኔማ እናቴም ተቆጣችኝ እንዲህም ሆኜ ትገባለሁ ብዬ ባይሆን ሁለት ስተመሆን ብዬ መጣሁ ተመልሼ ቤት።
እውነታቸውን እኮ ነው እናቴ እኮ እውነታቸውን። የመጀመሪያም እኮ አትሂጂ ብዬሽ ነበረ።
እናትና እንዲያውስ ያንተ ስራ አያስተያይም አያኗኑርም ነበር እንደ ስራ እንደ ሁኔታ
መጥቶ ነበር ወይ? አልመጣም።
ከሆነ ተናገሩ እናንተ።
ሰውየው የፈንግል አለበት እየፈነገለ ነው ሰው ነው የሚያስረግዝ። ፈንግሏቸው እንደሆነ
እነዛን ሁለቱን አስረገዘ ደግሞ ምን አለ ወጣ እንዳልን መጥቶ ይሆን ብለህ አንተ እንደው ደብቀው
ፈነገልኳት አለ። ደግሞ ምን የት ነበርሽ? እንግዲህ ማታ ተኝቼ ስብ ሳረገው ክችል ሳረገው በገንዛ እጄ ራሴን ላጠፋ ነው። አየሽ አንጎሌን እያዞርኩ በእነዚህ ልጆች ምክንያት ነው።
ኧረ ተው እባክህን ተው።
እና ዞማ ይቅር በቃ እንግዲህ ምን ማድረግ ይቻላል? እዛው አሁን የሚያስፈልጋቸው ነገር ይዘጋጅ። እኔ ትቼዋለሁ። እኔ ከዚህ በኋላ አልጨቃ ደግሞ ሊፈጉ የፍግግሽ ድዳም ሁላ።
እኔም እኮ ብዬህ ነበረ። እኔም ብዬህ ነበረ፣ አትናደድ፣ አትበሳጭ። የሆነው ከመሆን ላይ ቀር
ተበሳጨው። እኔም ተሰውነት ተራ ወጣሁ። ሶስቱ ናችሁ ልደፉኝ ነው እና የእጄን ነው መቼስ ምን ይደረጋል። እኔ እንግዲህ በአንድ የመጣብኝን ነገር ነው እንግዲህ ጣት ገማ ተብሎ እንዲህ ተቆርጦ ተሸቅቆ አይጣል ይጣላል አይጣልም?
ለበጎ ነው።
አይጣል። ግን ያው አንደኛውን ተገማ ይጣላል ይጣላል። አንደኛውን ተገማ የማይጣል እንዳይመስላችሁ። አዎ እና እኔ ይሁን መቼስ እንግዲህ ማን አለኝ ዞማ።
እውነት ነው፣ ልክ ነህ። ጥሩ
ይገዛዛና ይሄ ዱጨት የምታዘጋጀው ይሄ
አንድ ሁለት ኩንታል ገብስ፣ ስንዴ ደግሞ ትንሽ
ለንግድ ነው እንዴ የምትፈልጊው?
የለም ለገንፎ ነው። ሁለት አይደሉ?
2 ኩንታል
አንድ አዎ ይበቃናል። ሲፈተግ ሲነፈስ ሲወጣለት እኮ ገብስ ባዶ እኮ ነው ታዲ። በዛ ላይ ለአጥሚት ለገንፎ ለሁለት ነው የሚከፈል። በዛ ላይ ስንዴም ትንሽ
ባዶ ለማድረግ ነው እንጂ አንቺ ምን ባዶ
ባዶ ባዶ ታዲ። ኧረ ተው ግድ የለም እንደዚህ አትበል።
ገንዘብ ሲወጣ አንቺ ነፍስሽ ነው። ዞሮ ዞሮ ይሁን። እኔ ምንም እኔ ዞሮ ተነሷ ምን
ስለዚህ አጃ ስንዴ
ሌላስ ምንድን ነው የምትፈልጉ?
ንፍሮ ቢኖር ደስ ይለኛል። ለንፍሮ
ንፍሮ እንግዲህ ንፍሮ አይደለሽ አንቺ ራሱ ንፍሮ
ያማራትን እኮ
የአንድ ቀን ስህተት እኮ ነው። እኔ ምን አባቴ ላድርግ እንደው እናንተ ስንት ጊዜ እንትን ልበል እንደው ግራ ገባኝ እኮ።
የአንድ ቀን ስህተት ቢሆን አይነገርም። ሽፉን አድርገህ ምን ተሸፍኖ የሚቀር መሰለህ?
እንዴት ብሎ ይነገራል? አሁን ይሄ ይነገራል?
ብትነግረኝ እስከ ዛሬ ድረስ አሁን እንዲህ ሲሆን ንዴት የለ ምን የለ ሰው ጨምሬ አልበጠብጥ።
ትናንትና እኮ ነው መንገድ ላይ አግኝተኝ ያየሽ የነገረችኝ እንጂ እኔ አይቻት አላውቅም። ከዚያ በኋላ እኔ እንዴት እንደዚህ ይሆናል ብዬ አስባለሁ።
የአንድ ጊዜውን ስህተት እስቲ ይሁን መችስ ወንድ ልጅ ነው ብዬ ሽፉን አድርጌ ዝም ብዬ አሳልፉህ። ደግሞ አሁን ሁለተኛ
ንፍሮ አንቺ አትጥጂላትም እንዴ? የማንን ጎፈሬ ታበጥሪያለሽ እዚህ? ንፍሮ አማርኝ እስከምትል ድረስ የት ነበርሽ አንቺ? እኔን መለብለብ ነው የምታውቂ።
ዛሬ አይደል የነገረችኝ።
አንቺ አትናገሪ። ንፍሮ አማርኛ አትይም።
እየፈሩ ይኸውልህ።
ምንድን ነው ሌላ አማራችሁ?
አይናገሩም።
ተናገሪ። አንቺስ?
አነባብሮ
አነባብሮ አይሆን። አንቺ አሁን እናት ነሽ። አንቺ ነገር አነባብሪ።
ለኔ ወይ ጉድ!
ያነባብሮ ይድፋሽ። አሁን
ለኔ አልነገሩኝም። ይኸው አሁን እኮ
እናትነትሽ መቼ ላይ ነው የማያውቀው? እነዚህን ልጆች አቅርበሽ ምንድን ሆናችሁ ነው ብሶታችሁ፣ ችግራችሁ ምንድን ነው አትይም?
እስኪ አንድ ጊዜ አዳምጠኝ።
እሺ በይ።
እንዲሁ ዝም ብለህ አውቶማቲክ አታርግብኝ።
ነይ ንገሪኛ።
ይኸው እስከ ዛሬ ድረስ ፊት ሰተናቸው ስለማናውቅ ይሄ አማረና አማረነ አንተ በዚህ በኩል እኔ ላይ ነው።
ሰጥቻቸው ስለማላውቅ አሁን ይሄን ፊት ምን ብሎ ነው እንትን እንዲሁ ችግር አለብሽ።
ኧረ ተው ታዲያ እንደዚህ አትበል። ወደኸኝ አይደል ይኸው እስከ ዛሬ አብረን ይኖር አንተ ደግሞ እንደው
ሲያምራቸው አንቺ ምን አማራችሁ ምንድነው ችግራችሁ አትይም?
መች ነገሩኝ። ይኸው ገና ዛሬ አንተም ሳቅ ሳቅ ስትል እኔም ሳቅ ሳቅ ስል ስንቀበላቸው ያማራቸውን ሁሉ መናገር ጀመሩ። አየህ
አቅርበሽ እኔ ሞሰቡን አውቋለሁ። ንባብሮ እስከምትል ይችልሽ መኩሪያዎቼ ያሉ የሌሉኝ ነገ ሰው ያደርጉኛል ያልኳቸው የኮራሁባቸው ልጆችን መንከባከብ ያቅትሻል?
አላቃተኝም። አንተ ተመልሰህ ማየቴ፣ አንተ ከንዴት በረድ ብለህ ማየቴ እንኳን እነሱ እሙት ልሙት ልታደን የራሱ አማረኝ።
ምንድን ያመረሽ ደግሞ አንቺ ምን ሆነሽ ያመረሽ?
እሱን ያማራቸውን ያማረኝ
ጀምርሻል እንጂ ንባብሮን ያለች ንባብሮ ስጫቸው አንድ ነገር አማረን ብለው እንዳይቀርብ ልጆች አንድ ነገር እንዳይሆኑ
በፍጹም አይቀርባቸውም።
እንዲህ ስቆጣ እኔ ልቆጣቸው በቃ ነግሬያለሁ።
የኔ ራሱ አይቀርብኝ
ቆይ እንጂ እንደው አሁን እኔ ሞሰብ ይዤ እሄዳለሁ። እኔ እንትን ምንድን ነሽ አንቺ አሁን እናት ነሽ ምንድን ነሽ?
እናት ነኝ።
እርግድ ምን እናት ነሽ አንቺ?
አንተ እኮ ነህ እኔን አንተ ብስጭት ብስጭት ስትል ጊዜ እኔ ራሱ
የምታበሳጭኝ አንቺ ነሽ። በቃ የምታበሳጭኝ የምታንጎሌን የምታዞሪው በቃ አሁን ያማራችሁን በሙሉ እዚህ ቤት አንድ ነገር አምሯችሁ ቢገኝ ወይ ለልስ
ችግር የለም። ከዚህ
እንዲሁ ምን አልኩ?
ወርቅኔ ሁለተኛ እኮ ምንም ያደረኩት ነገር የለም። የዚያን ጊዜው ቀኑን ቆጥሮ መጣብኝ እንጂ እኔ እንደዚህ እኮ ምንም እኮ የማውቀው ነገር የለኝም።
ከዚህ በላይ ጉድ ምን ጉድ አለ?
እንደው አይቻትም አላውቀውም።
እሱን ተወው።
ሁለተኛ አትበይኝ። እኔ እንደው አይኗን እንኳን አይቻት አላውቅም። እንደው በመንደራቸው እንኳን አልፌ አላውቅም እኮ።
ተወው። የኔ እናንተ ኑሮ መገፋት ለነገሩ ጥሩ ነው። መገፋት ጥሩ ነው። እንደ አሰቃየኝ ግፋኝ እንደፈለገህ አድርገኝ የእጅህን ታገኛታለህ። ተወው፣ ግድ የለም። ደግሞ ተኔ የባሰች ተነሳተ መለኮቲትን ሰጥቶ ያሳያል።
በቃ ምንድን ነው ያማራቸው?
ታዴ
እ እንደ ያማራቸው
አትጫቸው እንጂ ቀስ ብለህ ጠይቃቸው።
እ
ቃተኛ።
አንቺ ደግሞ ሁሉንም በአንድ ቀን ልትበይ ነው እንዴ?
ቃተኛ ምንድን ናቸው?
ቃተኛማ ይሄ እንጀራ ላይ ተጋግሮ እንጀራ ተጋግሮ ሳይወጣ በርበሬ
ምን ትሰሪያለሽ እዚህ? ሂጂ ምጣዱን አግቢው
እንጂ ቡናው ይለቅ ታዴ፣ ቡናው ያክትምና ያማራቸው ሁሉ አነባበሮ ብላኛለች። ቃተኛ
በግ ምን ሴት በግ ይገዛላችሁ ወንድ በግ?
መጀመሪያ የሚወለደው ይታወቅ።
ኩርሽምሽም
በቃ አንድ ሶስት በግ ገዝቼላችሁ እመጣለሁ።
ሰምተህ ወንድ ከወለዱ ወንድ ወንድ፣ ሴት ከወለዱ
ንስንስ ያሉ ግድ የለም እነሱ የፈለጉት ያማራቸው ነው። አንቺ ለራስሽ ነው የምታመቻች። ወዲያ ሆዲሽ መከራ ነው እንጂ
ማን ሰርቶ ይሰጣቸዋል? እኔ እየቀመስኩ ካልሰራሁት።
ጭራሽ ደግሞ ማን ሰርቶ ምንድን ነው ስራሽ አንቺ?
ከመረቁ ይደረግና ጨው አለው የለውም ይቀመሳል። ከዛ ደግሞ አጥንቱ ደግሞ እስኪ በስሏል አልበሰለም እስኪ እልና ጋጥ ቅምስ።
እና ውሃው ነው አለ እነሱ የሚደርሳቸው።
ኧረ መጨከንህ ሁሉን አልበለው ሆኖ ነው ታዲያ።
ለአንቺ ብቻሽን ሌላ ግልገል ገዛልሻለሁ ትበይዋለሽ። ለልጆቼ ግን እንዳትነኪባቸው በቃ ነግሬያለሁ።
አልነካባቸውም። ችግር የለውም። ያው ቀምሼ እሰራዋለሁ እንጂ እኮ
ስንት ወሬ ነው ያልሽኝ? ሰባት። አንቺስ?
አምስት።
አምስት። ከእሷ ግን ያንቺ ነው የደረሰ የሚመስል። በሉ እስኪ
ታዲያ እንግዲህ እኔን በደንብ እኔንም መንከባከብ እንዳትረሳ።
መጨረሻውን ያሳምርልኝ። አንቺ ደግሞ ምን ቤት ነሽ?
ሁለት ወላድ ላርስም አይደል
እና እኔ አንቺን ላርስሻ?
ተው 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 ገርዴ ተው ተው።
እንደው
እኔ አሁን ያለፈው አለፈ። ተው ስህተት ነው መቼም ስህተትን እየተውት አልሆነ ከባድ ነው። አሁን እሷ ቀኗ ደርሷል። እህቲትም መጣ ተናግራለች። የሚያስፈልጋትን ነገር ሁሉ እየወሰድክ የሚያምራትን ነገር ሁሉ እየወሰድክ አድርግላት። እሷ ትቀድማለች እንደ ሁኔታዋ እንደ ወሬውም ተሆነ 8 9ኛ ወሯ ገብቷል ተብሏል። እኔ ገና ነኝ 7 6 ቢሆነኝ ነው። እየሄድክ የሚያስፈልገውን ነገር ሁሉ ሁለተኛ ደጀ ሴትዮይትም መጣ ታንተ ጋር ብጥብጥም አልፈልግም አርግላት የሚያስፈልገውን ነገር ሁሉ። እዚች አንድ ነገር ስታደርግ እዚያችም ምንድነው እውነትሽ ነው። ሴት ልጅ እኮ ነኝ እኔም።
እና እውነትሽ ነው ከልብሽ ነው?
እውነቴን ነው ተልቤ ነው። እስከምትወልድ ድረስ ተንከባክበህ እዚህም እዚያም እኩል ተካፍለን እሷም እኔም ተው ተው፣ ጠላት ይደፋ ተው፣ አትደፋ ተው።
እኔ አባ
አቤት
ውዴ።
አቤት።
እንግዲህ እኔ መቼም አባታችሁ መቼም እንዲህ ይህን ያህል ጊዜ ይህን ያህል ሰዓት እንዲህ ተሰቃየሁበት በእናንተ ጉዳይ እኔ ምንም አልላችሁም። በቃ እንዲሁ መቼም ነገ ልጆቻችሁ ወልዳችኋቸው እንዲሁ አባታችንስ ብሎ ቢጠይቅሽ አንቺንም ቢጠይቅሽ አባቴስ አባቴስ ቢሉሽ ብትባሉ ምን ልትመልሱ ነው? እኛስ ተማን ነው የማን ነው ብለን እንደ ቤተሰብ እንደ አባት እኔንም ይቆጨኛል እኮ። እንዲያው እናንተ አእምሯችሁን እስቲ አንስታችሁ እኔ ላይ ዝም ብላችሁ ክተቱ። አሁን እኔ ወድጄ አይደለም የምናደድ የምበሳጭ፣ እንዲያው ቢያንስ የወደቃችሁበትን ቦታ ማን እንደጣላችሁ ማን እንደፈነገላችሁ እንኳን አውቄው ችግሬ ነው። እንግዲህ መቼም አንድ የሆነ ነገር ነው የፈሰሰው አይቀናም እና ምንድን ነው ተየት ነው የሚለው ነገር ሁልጊዜ አእምሮዬን እምቢ አለኝ፣ እንቅልፍም ነሳኝ። እስቲ እንዲያው ቀስ ብላችሁ አልቆጣችሁም። የፈለገው ይሁን ብቻ እውነቱን ብቻ ነገሩ። በቃ።
እኔ እኮ የዋህነት ደስ ይለኛል፣ ያሳዝነኛል። ስህተት መችስ ስህተት በሰው ልጅ አለ ምንጊዜም ቢሆን እና እንዲያርግለት ተወልዶ ክርስትና ታለፈ ወዲያ ግን ልጁ ሲንከበከብ እየመጣ አባቱን ይጠይቅ እንጂ ተዚያች ወዲህ እዚያ እሄዳለሁ ብለህ ብትል ተዚያ ወዲያ የመጨረሻ መቆራረጫችን ነው።
እንዴት?
እንዴት?
ምን ችግር አለው? የልጅ እናቴ አይደለች? የሄድኩ ብጠይቃት ምን ችግር አለው?
ኧረ ደግሞ ሁለተኛ ሂደህ መፈንገል አማረህ።
ተደብቆ የማይቀር ነገር ነገ አባት የሌለው ልጅ ከሚባልባችሁ ተናገሩ።
አዎ። እኔ እንዲያው ተው አሁን ቀና ቀና በሉ። እኔ አልቆጣ ያው ደግሞ ትላችሁ ያው አባታችሁ ያው ድፍት ያድርገኝ ይዛል ያው እዚህ ቀን እንደው ሙች አልናገራችሁ እንደፈለጋችሁ በቃ ብቻ ውሸት አልወድም። እንዲያትዋሹ። አዎ አይደለም።
ንገሩት፣ አትፍሩ፣ ንገሩት። አትፍሪ፣ አትፍሪ፣ አትፍሪ።
አይዞሽ ባ።
ሁልጊዜ ለእረፍት ከዩኒቨርሲቲ የሚመጣው የማዘንጊያ ልጅ።
የማዘንጊያ ልጅ፣ የማዘንጊያ ልጅ የረጅሙ
ማን ነበረ ስሙ?
ስለሽ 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 ወይ ስለሽ። እሺ ምንም አልላችሁም። አይዞሽ። እሺ ያንቺ ነው ስለሽ ያንቺ የእሷስ?
ጓደኛው።
ጓደኛው